Okay, ሰላም ሰላም ሰላም፣ እንዴት ናችሁ? እንግዲህ 4 ኪሎን በነፃ የጠየቀውን ፋኖ እናስጨርሰዋለን ማለት ነው። እሱን እንትን ካልን በኋላ እየሳቅን የምንሄድበት ነገር ይኖረናል። የትናንትናውን መጨረስ እንችላለን እዚህ ጋር።
ጥሎ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት ሄዶ ሞፈሮ ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ 4 ኪሎን መቆጣጠር፣ እንደዚህ አይነት ግልጽ የሆነ ፖለቲካ ግብ ያለው የፖለቲካ ንቅናቄ እንዲሆን አድርገነዋል። ይሄ የኛ ዘመን አዲስ ርዕዮት ነው፣ አዲስ አስተሳሰብ ነው። ተስፋችን የሚቀዳውም ተስፋችን የሚመነጨውም ከዚህ አዲስ ርዕዮት ከዚህ አስተሳሰብ ነው ብለን ነው የምናምነው። ይህ አዲስ ትውልድ ነው። ይህን የመሰለ አዲስ አስተሳሰብ አለው። ነገ ለኛ ብቻ ሳይሆን ለመላው ኢትዮጵያውያን ይተርፈን ብለን የምናስበውም ተስፋ ጭምር የሚቀዳው ከዚህ ነው ማለት ነው። ከዚህ አኳያ የኛ ትግል ዘር የማያውቅ ዘር ትግል ነው ብለን ነው የምናምነው። እዚህም እዛም በተሰባሰቡ ጉልበት ተሰማን የሚሉ ኃይሎች በየጊዜው እንዲጠፋ የፈረዱበት እንዲጠፋ አዋጅ ያወጁበት ማህበረሰብ ልጆች ሆነን ራሳችን ከፈጽሞ ጥፋት ለማዳን እየታገልን የህልውና ትግል እያደረግን ባለንበት ወቅት ላይ ማንንም ዘር በጠላትነት ሳይፈርጅ የታገለ ያለ ኃይል የኛ ኃይል ነው። ይህ ትውልድ ነው። የፋኖ ትግል ነው። ዘር የማያውቅ ዘር ትግል ነው የምልህ ለዛ ነው። መነሻውና መድረሻው ሰውነት ነው። ፍልስፍናው ፍቅር ነው። ቅኝቱ ቅንነት ነው። ከዚህ ባለፈ አማራው የነገስታት ልጆች ያልሆነ ይመስል ነገስታቶችን ፈጥሮ አገር ያልሰራ ይመስል የራሶች ልጆች ያልሆነ ይመስል የፊታውራሪዎች፣ የደጃዝማቾች፣ የትልልቅ statesman ልጆች ያልሆነ ይመስል ንግስናውን ለሌሎች አስረክቦ ፖለቲካውን ሸሽቶና ርቆ ቤተ መንግስቱን ተጠይፎ ነው የቆየው። ከዚህ ያረጀና የተሳሳተ አስተሳሰብ አቧራውን አራግፎ እንዲነሳ አድርገነዋል። ምን የሚል አስተሳሰብ ነው እንዲነሳ ያደረግነው? ምንታገለው ለስልጣን። ቅድም እንዳልኩት ሊያጠፋን የተነሳውን ስርዓት አስወግደን ሌላ ለኛ ብቻ ሳይሆን ለሌሎችም ልዩ ልዩ ወገኖች የሚበጅ ስርዓት ካላቆም በስተቀረ የአማራውን ሕዝብ ህልውና በዘላቂነት ማረጋገጥ ስለማንችል 4 ኪሎን target ያደረገ ትግል ነው እያደረግን ያለነው። የምንታገለው ለስልጣን ነው። በዚህ አጋጣሚ ምንም መሽኮርመም አያስፈልግም። አንዳንድ ነገሮች እንሰማለን አይደለ? በተለይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንዴ የምንታገለው? ለስልጣን መታገል የሚያሳፍር አይደለም። የአዲሱ ርዕዮተ ዓለም አዲስ አካል ነው፣ አዲስ አስተሳሰብ ነው። ይህን መዋጥ ያስፈልጋል። ብዙ ጊዜ እንደ ኃይል በቀን ተቀን እዚህ የፋኖነት ህይወታችን ውስጥ ቁጭ ስንል አንዳንድ ጓዶችን ጠይቃቸዋለሁ። አንተ አሁን የባህር ዳር ከንቲባ ሁን ብትባል ነገ ምን ትላለህ እላቸዋለሁ። አንዳንድ ጓደኞች ኧረ ዘሜተው ምናምን ይላሉ። አእምሯቸውን አላለማመዱትም። ማለማመድ አለብን። የኔ መልስ ምንድን ነው እንዴ? ቢያንስ ቢያንስ ከአብይ ታንሳለህ እንዴ ነው ሁሌም እምላችሁ። ብድግ አድርገን ነገ የሆነ ቦታ ትመራለህ ብትባል ከኔ የተሻለ አቅም ያላቸው ሰዎች አሉ። ነገ ላይ ቢሆኑ ብስለት ነው፣ ትልቅነት ነው። ኧረ በፍጹም ስልጣን አልይዝም ግን ኃጢአት ነው። ይሄ አዲስ አስተሳሰብ ነው። አዲሱ ተስፋችን የሚቀዳው ከዚህ ነው። ስለዚህ ፋኖን ግልጽ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ አዲስ ርዕዮተ ዓለም አዲስ አስተሳሰብ ነው ብለን እናምናለን። ከዚህ የተቀዳ አዲስ ተስፋ እናልማለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ስንል በትንሹ ይህን ማለታችን ነው። ጽንሰ ሀሳቡ ሰፊ ነው።
አሁን ላይ ያሉት የፋኖ
እሺ ሰላም ናችሁ? ጤና ይስጥልን። እንዴት ናችሁ? የጉባለች ቤተሰቦች፣ የተከበራችሁ የሰው ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰዎች የሚያናድዳቸውን ሁል ጊዜ ይመገባሉ። የሚያናድዳቸውን እና ለጥፋት ይነሳሱ ዘንድ የሚያስችላቸውን ዝግጅት ለማድረግ ማለት ነው። ሰው ራሱ የሚያጠናው ኮርስ፣ የሚማረው የትምህርት ዘርፍ ራሱን ለማሻሻል ከራሱ ከውስጣዊ ፍላጎት ጋራ በመገናዘብ የተሻለ ውጤት ለማምጣት ነው። ምኞቱንም ምን መሆን ትፈልጋለህ? ዶክተር፣ እንደዚህ ፓይለት ምናምን እየተባለ ኢንጂነር፣ astronomer ምናምን ይባል ምኞቶች ነበሩ በህፃንነት ጊዜ ማለት ነው። ሰዎች ምኞታቸው ጋር የሚገጥምላቸውን ነገር ነው የሚሰሙትም የሚያደምጡትም እንጂ የማይገጥምላቸውን ነገር እንትን አይሉም። እና አሁን ላይ ያለው ሁነት ክፉዎች የበዙትና ከክፋታቸው መመለስ ያቃታቸው ብዙ ሰዎች ክፋትን ስለወደዱላቸው ነው ብለን እናምናለን። እና እንደዚህ አይነቱ ሰውም እንደዚህ በቅንጦት እየተመጻደቀ ያለው በጥፋት ቅንጦት ላይ ሆኖ በሀገር በጥፋቱ ከማፈር ይልቅ እንደ ጀግና እየተቆጠረ ያለው የአጨብጫቢዎቹን እጅና ኪስ ተማምኖ ከኋላ የሚጋልቡትን ገዢዎቹን ተማምኖ ነው እንደዛ የሚለው። እና ያመጣሁት ለምንድን ነው ካላችሁኝ ብዙ ሰው ከዚህ ጋር በዚህ ምክንያት የሚነዳ የሚጎዳ ስለሞላ ነው። ጥሩ ነገር ሰው አልፈልግለት ስላለ ማለት ነው።
የተለያዩ የክልልና የፌዴራል የመንግስት የስራ ኃላፊዎች በጉጂ ዞን እየተከናወነ ያለውን የልማት እንቅስቃሴዎችን ተመልክተዋል። በዞኑ የቡና ልማት፣ የበቆሎ ክላስተርና የተሻሻሉ የወተትና የስጋ ከብቶችን ለማስፋፋት እየተሰራ ያለውን ዘመናዊ የማዳቀል ዘዴ በአመራሮቹ ከተጎበኙ የልማት ስራዎች መካከል ናቸው። በጉጂ ዞን ያለውን የተፈጥሮ ሀብት ወደ ልማት በመቀየር ህብረተሰቡ የተሻለ ተጠቃሚ እንዲሆን የተጀመሩ ስራዎች መኖራቸውን የገለጹት ርዕሰ መስተዳድር ሽመልስ አብዲሳ ይህን በቀጣይ በስፋት ለመተግበር መታቀዱን ተናግረዋል።
ጉጂ እላዩም ወርቅ ነው፣ ስሩም ወርቅ ነው። እላዩ ወርቅ ነው የምንልበት ምክንያት በጣም ባህል ያለው፣ ስርዓት ያለው እና ጠንካራና ታታሪ ህዝብ ነው ያለው። ጥራት ያለው ቡና ያለበት አካባቢ ነው። ሰፊ የሆነ ለእርሻ ልማት ትልቅ potential ያለው፣ ኦሮሚያ ውስጥ የማር ባህር ከሚሆኑ መሆን ከሚችሉበት አካባቢዎች ውስጥ አንዱ ይሄ ነው። ስሩ ወርቅ ነው የምንልበት ጉጂ ውስጥ የሌለ ማዕድን የለም። ወርቅ፣ ታንታለም፣ ዩራኒየም ማለት ለመጥራት የሚታክቱ መዓት የከበሩ ድንጋዮች እና መዓት ማዕድናቶች ናቸው ያሉት። ስለዚህ ይሄ በደንብ potential ኡ ገብቶን ከመራ ነው ከፍተኛ ለውጥ ሊመጣበት የሚችል አካባቢ ነው።
በክልሉ 1.6 ሚሊዮን የተሻሻሉ ለወተትና ለስጋ ምርት የሚሆኑ ከብቶችን ማዳቀል ተችሏል ያሉት ርዕሰ መስተዳድር ሽመልስ አብዲሳ በሰብል ልማትም እየተከናወነ ያለው ውጤት አበረታች ነው ብለዋል። በተለይም እንደ ጉጂ ዞን ባሉ አካባቢዎች ላይ የግብርና ምርታማነት መሻሻሉን ጠቁመዋል።
ባለፉት ዓመታት ብዙም ለእርሻ ትኩረት አልተሰጠም እዚህ ቀጠና ላይ። አሁን ትኩረት ተሰጥቷል። አሁን እንደምታዩት ትልቅ የበቆሎ ክላስተር ነው እዚህ ያለው። የቅባት እህል፣ የጥራጥሬ በጣም በስፋት መመረት የሚችልበትና ጀምረዋል። በ initiative ረገድ ከተመራ ውጤት ማምጣት እንደሚቻል በተጨባጭ ያየንበትና ህዝቡም ደግሞ ገብቶት ይሄንን እየሰራ ያለበት ግን ወደፊት ደግሞ ሰፊ ስራ ልንሰራበት የሚገባበት ቦታ ነው።
በዞኑ የግብርናው ዘርፍ ከቅርብ ጊዜ ወዲህ በተሰጠው ትኩረት ተጠቃሚ እያደረጋቸው መሆኑንም ነዋሪዎች ተናግረዋል።
በቆሎ ከፊቱ ዘንድሮ ይበልጣል። እንደውም በቆሎ ግንድ ግንድ ነው። አሁን ሲወቃ ወደ 300 200 የሚሞጣ አለ ቦታ በቆሎ። ከዛም ቢሸጥ ቢለወጥም ራሱ ዘንድሮ የተመሰገነ ነው ይሁን የምንለው።
Aannan yeroo duraati.
ከማዳቀላችን በፊት ከነበሩን ከብቶች የሚገኘው ወተት በጣም ውስን ነበር። ከብቶቻችንን አዳቅለን የተሻሉ ዝርያዎችን ካገኘን ወዲህ ግን ከአንድ ላም በቀን እስከ 15 ሊትር ወተት እያገኘን ነው።
በጉጂ ዞን በተያዘው ዓመት የቡና ልማት ስራውን ለማስፋፋት ከ60 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውንም ተገልጸዋል።
እሺ፣ ሰላም ናቸው ወይ? ያው ሰላም እንባባልና በሚቀጥለው ትናንትና የቦረናና አካባቢ ላይ የነበረውን እውነት አይተናል። ከዛ በፊት የአፋርና የሶማሌ ክልል ሁኔታዎች አይተናል። አይደረግም አይሞከርም በተባለበት ነገር ላይ በሙሉ በጣም በጎ ነገሮች እየወጡ እየተወጣጡ እየተሰሩ እየተተገበሩና ፍሬያማ እየሆኑ ነው እያየን ያለ ነው። እኛ አይናችን ምን እያየን ነው? አይናችንስ ወይስ ማንነታችን ለማየትና ለመስማት የሚፈልገው ምንድን ነው የሚለውን ጥያቄ እየጠየቅን ለውጥ የምንፈልግ ከሆነ ከዚህ የተሻለ ለውጥ የለምና ለውጥን ለውጥ እናበረታታ፣ ለውጥን እንደግፍ፣ በጎ በጎውን ማለት ነው። መጥፎ መጥፎውን እናጥፋ፣ መጥፎ መጥፎውን እንጸየፍ። በቻልነው አቅም የመጥፎዎች የበሽታዎች እንደዚህ የቫይረስ እና የካንሰር አይነት ሀገርና ወገንን በመለያየት ለጠላት ግብዓት የሚሆኑ የጥፋት ፍሬዎችን የሚያፈሩና ያንን ነገር በመስራት በሀገራቸው ላይ በባንዳነት፣ በጽንፈኝነት፣ በገዳይነትና በአውሬነት የተሰማሩ ሰዎችን በማውገዝ፣ በመርገም፣ እንዲጠፉ እንደዚህ እንደዚህ በማድረግ፣ በመምከርም በመገሰጥም በቻልነው አቅም ከዛ የረከሰ ማንነታቸውና ተግባራቸው የሚወጡበትን አግባብ ሁሉ ተጠቅመን እንድንሰራ የእኛ ግዴታ መሆኑን ማሳወቅ እፈልጋለሁ። እነዚህ ባለጌዎች እንግዲህ በእኛ መካከል በኃጢአት አማካኝነት የበቀሉ አረሞች ናቸው። አረምን ማጥፋት ወይስ ሰብሉን ወደ አረምነት መቀየር የሚለውም እንዲሁ በነፃነት እንዲሁ በፈራጅ በመሆን ብቻ ነፃ የምንሆንበት አግባብ ስለሌለ በዘመናችን የመጡ አረሞችን አጽድተን ኢትዮጵያን ከመጣባት በሽታ ሁሉ አጽድተን አሻገርናት። ባንዳዎች፣ ጽንፈኞች፣ ዘላለማዊ የኢትዮጵያ ጠላቶች በታሪክ አጋጣሚ ሁሉ ባገኙት እድል ኢትዮጵያን ለመጉዳትና ለማጥፋት ሲሰሩ የነበሩና የእነሱን ክፉ ተልዕኮ ተቀብለው በሆዳቸውና በማንነታቸው በየሰፈሩና በየመንደሩ ያሉ ወጠጤዎች፣ ሰገጤዎች ወይም ያልተገሩ ማንነት ያላቸው ባለጌ ትውልዶች እነሱንም ጨምረን አጸዳናቸው፣ ኢትዮጵያንም አሻገርን። ጠላት ካቀደላት የጥፋት ጉድጓድ ይልቅ እኛ ልጆቿ ወደሚገባት ከፍታ ወሰድናት የሚል ታሪክ ለመጻፍ እንሽቀዳደም ወይም እንቻኮል የሚል መልእክት አለኝ። ሳራይ ስዩም ሁልጊዜም የመጀመሪያዋ ኮኪቴ እንዴት አለ? ሰላም ነው ወይ? እንዴት ናችሁ? ያው ሁለት ሰው ብቻ ነው የጻፈው፣ 14 ሰው ይታየኛል። Like ማድረግ እንደዚህ አትለመኑ ወይ ማድረግ የምትችሉትን ነገር ሳትለመኑ ብታደርጉ ጥሩ ነው። ሰው ተለምኖ ምናምን ሰው አይለመንም። ሰው የተሰጠውን ፈጣሪ የሰጠውን ነገር ነው የሚያካፍለው። ስለዚህ የተሰጣችሁን ነገር እውቀት የሚሆን አመለካከት በማካፈል ለሰዎች መልካም ነገር በማድረግ እድለኝነት ነው። መናገርም እኮ እድል ነው። መሰማትም እድል ነው። መስማትም እድል ነው። መሰጠትም ሆነ መስጠትም እድል ነው እንጂ እንዲሁ አይደለምና በየትኛውም አግባብ እንድትረዱ የሚፈልገው በጎ ነገር ለማድረግ ማንም ሰው እንዲቀድመን አታድርጉ። ታሪካችንን በብርሃን እንጻፍ። ከአውሬዎች ከባለጌዎች እኩል የምንሳተፍበትን አግባብ መከተሉ ጥሩ ስላይደለ በጥሩ ነገሮች ላይ እንሽቀዳደም፣ ሀገር እናሻግር ነው። ጥፋትን ተናግሮ የጥፋተኞች ወጥመድ ሰለባ መሆን አግባብ ስላልሆነ ማለት ነው። እና ይህና መሰል ሁኔታዎች ቢባሉም ቅድሙ ሰውዬ እንደዛ እንደዛ እያላችሁ ነው። ዞሮ ዞሮ ኢትዮጵያ መሻገረውን ነው። ከዛ አንጻር ነው። ብር ያው ለኢትዮጵያ የሚለው ቅድም ማን ነው ማመር ነው በምንድን ነው በዛ በፓሪስ ኦሎምፒክ ላይ የሚለውን ነገር እዚያ ላይ ብር ለኢትዮጵያ ሆኗል። የ800 ሜትር ሴቶች ውድድር ፍጻሜውን ሲያገኝ አትሌት ጽጌ ዱጉማ ሁለተኛ ደረጃን በመያዝ ለሀገራችን ኢትዮጵያ ሁለተኛውን የብር ሜዳሊያ አስገኝታለች በሚል በጎ ዜና እንጀምራለን ማለት ነው። ይህ ጥሩ ነገር ነው እና በተለያየ አጋጣሚ ያሉ ለውጦቻችንን ድል ስለምናረግስ ነው እንጂ ድል ካከበርን እንደኛ እድለኛ እንደኛ ድለኛ ወይም የድል ባለቤት የሆነ ሰው የለም። ኢራን ደግሞ ዛሬ ምሽት ጥቃት እንደምትሰነዝር ሰምቻለሁ ብሏል አቶ ትራምፕ ወይም የአሜሪካው እጩ ፕሬዚዳንት፣ የድሮ ፕሬዚዳንት፣ የአሁኑ እጩ ፕሬዚዳንት ኢትዮጵያ ውስጥ አመልክተው በኢትዮጵያ ምስጢራዊ ሰዎች የተመረጡ ነው። ትራምፕ ወደዚህ እውቅና የመጡት ያው ተነጋግረናል፣ ኢትዮጵያ ውስጥ አመልክተው ነው። ሹመት ከኢትዮጵያ ተቀብለዋል። ሰው ኢትዮጵያን የሚጎዳ ነገር አደርጋለሁ ቢሉ ሞት በራሳቸው ላይ ይሆናል እንደማለት ነው። ባለፈው መጀመሪያ ላይ ያን ሁሉ ውርደትና እንትን ላይ የመጡት ኢትዮጵያ አነካክተው ነው። አፈንዱት ምናምን የሚለውን ነገር እላለሁ ቢሉ እሳቸው ይፈነዳሉ እንደማለት ነው። ዶናልድ ትራምፕ ኢራንን ዛሬ ምሽት በእስራኤል ላይ ጥቃት እንደምታደርስ ሰምቻለሁ ብሏል። ዛሬ ምሽት ኢራን በእስራኤል ላይ ጥቃት ልትሰነዝር እንደምትችል ሰምቻለሁ ያሉት ፕሬዚዳንት ወይም የድሮ ፕሬዚዳንት የአሁኑ እጩ ፕሬዚዳንት ትራምፕ ጥቃት ይደርስባቸዋል፣ እስራኤል ይህንን እነግራችኋለሁ ሲሉ ለእስራኤል እንግዲህ ማስጠንቀቂያ እንትን ብሏል። አዲሰን ሮሰን ከተሰኘ YouTuber ጋር በነበራቸው ቆይታ ሲናገሩ ይህንን ነገር ያው ተሰምተዋል ማለት ነው። ትራምፕ እኔ እኮ ፕሬዚዳንት ብሆን ኖሮ ማንም ስለዚያ ቃል ጥቃት ወይም እንኳን አይነገርም ነበር፣ ምክንያቱም ይህ 100% አይከሰትም ነበር ነው ያሉት። የእስራኤልና የፍልስጤም እንደዛ አካባቢ የመካከለኛው ምስራቅ ሁከት እንደማለት ነው። እስኪ እንግዲህ ሜዳውም ያው መድረኩ ተሰጥቶታል። በዛ ላይ በትክክል ከመጡ መርሃባ እንቀበላለን እንደማለት ነው። በመካከለኛው ምስራቅ ያለው ውጥረቱ እጅግ የተባባሰ ሲሆን ምንም እንኳን እሳቱና ቀኑ ባይነገርም የኢራን ጥቃት እንደማይቀር ግን አረጋግጧል። የተለያዩ ሀገራት ኢራን እባክሽ ሁኔታውን አረጋጊው ብለው ቢያጸኗትም እስራኤልን ሳልቀጣት አርፌ አልቀመጥም ብላለች። በእስራኤልና አሜሪካ በኩልም የኢራን ጥቃት ትፈጽማለች ተብሎ ዝግጅት ማድረጋቸውም ተነግሯል ብለው እንግዲህ እንደ ሪፖርተር እዛ በተገኙበት YouTuber ላይ ተናግረዋል ማለት ነው። የመካከለኛው ምስራቅ እንትን የጃሃዳ ወይም ሃይማኖታዊ ጦርነት መልክ አስይዘው እስከ የመን ድረስ እንደሚያመጡት ባለፈው ተናግረናል። ስለዚህ እሱ አይገርመንም። እኛ ከዛ ነገር ለመውጣት ነው የዓለምን ሁነት በጠቅላላው መናገርም መተንተንም የሚያስችል አጋጣሚ ነገሩ ከኛ ጋር አለ ማለት ነው። እና እንዲህ አይነቱን ወጠጤ እየሰሙ በቅርብ በቅርብ የሚዳክር ማንነት ያለው ሰው አለ። ዓለምን ተረድቶ እንደ ዓለም የሚበጀውን ከመዘጋጀት ይልቅ እንደ አይነቱን አውደልዳይ እሱ የረሳውን ነገር እያነሱ ያልቻለውን፣ ያልሞከረውን፣ ያላደረገውን ሁሉ አደረጉ እያሉ ቅዠታሞች፣ ክፉዎች በውስጣቸው የቋጠሩትን ክፋት ሁሉ ይፈጸም ዘንድ እየቃዡ ለእንደዚህ አይነቱ አውደልዳይ እየሰጡ ፋኖ፣ ሸኔ፣ ወያኔ እያሉ የሚቃዡ የኢትዮጵያ ጠላቶች፣ በነገራችን ላይ በማወቅ ይሁን ባለማወቅ ሸኔ፣ ወያኔ፣ ፋኖ እያሉ የሚሉና የእንደነዚህ አይነት የኢትዮጵያ የጥፋት ወጥ እንጨት ሆነው ለጠላቶቻችን የሚያገለግሉ ቡድኖችን እያበረታታን የኢትዮጵያን ጥፋት እያፋጠን ያለን ሰዎች ሁሉ በገንዘብም በሞራልም ዋጋ በመስጠትም ሁሉ ለዛ ነገር ተሳታፊ እንደሆን ልናስብ ይገባል። Because የላችሁም ብንላቸው የሚጠፉ ጠላቶችን ነው እያጀገን ጥፋታችንን በላያችን ላይ እያደረግን ያለ ነው ማለት እፈልጋለሁ። ለዛ ነው የተባለውንም በታሪክ ለማስቀረት ማሰማት የፈለኩት።
በአንተ በኩል እንደ ግልም ሆነ እንደ ድርጅት የተደረጉ ጥረቶች ምን ይመስላሉ?
በግል የአማራ ሕዝብ ጉዳይ እንደሚያስጨንቀው አንድ የዚህ ዘመን ልጅ እና ጤናማ አእምሮ እንዳለው ሰው እጨነቃለሁ። በአጠቃላይ ግን እንደ ቡድን ጭንቀታችን ህመማችን ሆኖ ነው የቆየው። እኔና ጓደኞቼ የአማራ ህዝባዊ ኃይልን ስንመሰርት እኔም የጎጃም ልጅ ሌሎች ጓደኞችና አስረስም የጎጃም ልጆች ሳይሆኑ ቀርተው አይደለም። ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ አለብን ብለን እንደ ርዕዮት ይዘን ስንነሳ፣ እንደዚህ አዲስ ትውልድ አዲስ አስተሳሰብ ይዘን ስንነሳ አጠቃላይ ለአማራው መጫወቻ የሚሆን አማራውን ማታገል የሚችል platform መፍጠር አለብን ብለን ነው የአማራ ህዝባዊ ኃይልን የፈጠርነው። እና ገና ከመነሻው ድርጅት እንኳን ስናቆም እንጓጓለት እንመኘው የነበር ነገር ነው። በኋላም ህዝባዊ ኃይል ሁነን በቆየንበት ጊዜ እንደ ተቋም ስብስቡን ተቋም ለማድረግ እና እንዳንድ ተቋም የተቋሙን ስራ ለመስራት ስንሰበሰብና ስንገመግም እንኳን ሁለተኛው አጀንዳ ሁሌ የአማራን ህዝብ ትግል አንድ ከማድረግ አኳያ ምን ሰራን? በተለይ ዋና ዋና ምንባል መሪዎችን ሌሎች መሪዎች ጓደኞቻችሁ ሁሉ የሚጠይቁን የነበር ምን አደረጋችሁ? ጎንደር እየተደዋወላችሁ ነው ወይ? ሸዋ ትገናኛላችሁ ወይ? ወሎ ትማከራላችሁ ወይ ነው የሚሉ። ከዚህ በመነሳት ያልሞከርነው ሙከራ፣ ያላጠፋነው ጊዜ፣ ያልሰጠነው ቀለብ የለም ለአንድነቱ። በግሌ እስር ቤት 9 ወር ገደማ ቆይቻለሁ። እሱን እንኳን ብንቆርጠው እሱን ቀንሰን ብንተወው ብዙ ጥረቶችን አደርግ ስለነበር እዛም ውስጥ ሆኜ ከተፈታው በኋላ እስከዚህ አንተና እኔ እስከምናወራበት ቅጽበት የሰሞኑን የተጨናገፈውን ሂደት ሳይጨምር 7 ጊዜ ሞክሬያለሁ። 7 ጊዜ የአማራ ትግል አንድ እንዲመጣ እንዲሁ በሞቀበት የመገኘት በተደገሰበት የመዝፈን ባህሪ ኑሮኝ አይደለም። ትልቅ ምኞት አለኝ። ጓደኞች ትልቅ ምኞት አላቸው። እንዳልኩ ነው። ድርጅት አቁመን ነው ትግሉን ልንሰው ገና ከመነሻው ድርጅት ስናቆም የአማራን ህዝብ የሚያታግል አዲሱን ትውልድ የሚያታግል platform ፈጥረን ነው ለመታገል የሞከርንና ከፍተኛ ጥረት እያደረግን ያለ ነው። አሁንም እያደረግን ያለ ነው። በተለይ ደግሞ የአማራ ህዝብ እንደሚረዳው አንተም እንደምታውቀው እንደግለሰብ መጦ መጦ ግለሰቦች የግለሰቦች ጤናማ ያልሆነ ፍላጎት እና ከግለሰቡ ጀርባ ያደፈጡ የተለያዩ ጸረ አማራ ኃይሎች፣ ጸረ ኢትዮጵያ ኃይሎች፣ ጸረ የሆነ አካባቢ ኃይሎች ይህን ትግል በምቀኝነት ዓይን የሚያዩ፣ በክፋት የሚያዩ፣ በቅናት የሚያዩ ኃይሎች ሂደታችን የራሳቸው ፍላጎት ማስፈጸሚያ አድርገው ሊያጥፉት፣ ሊነጥቁት፣ ሊዘርፉት ሲሞክሩ በቆመበት አኳኋን ቆሟል። Which is very good ቆሟል። ግን ህዝብ አሁን የሚጠብቀው ነገር አለ። መሪዎች የሚላቸው ልጆች የሚላቸው የኔ የምር ስብስብ የሚላቸው እዚህም እዛም ያሉ ኃይሎች ተሰባስበው ያ የአማራ ህዝብ የሚፈልገው ያ ለብዙ ዓመታት የተመኘነውንና እውን እንዲሆን ብዙ የጣርንበትን ፕሮጀክት እውን ማድረግ ስላለባቸው ስራ እየሰራን ያለን። የጎጃም፣ የሸዋ፣ የጎንደር፣ የወሎ ልጆች ቁጭ ብለን እየሰራን ትግሉም የሚጠይቀው ዘመንም የሚናፍቀውን ታሪክም የሚመኘውን ዛሬ ተፈጥሮ ማየት የሚጓጓለትን ነገር ፖለቲካችንም የሚያስገድደንን በተለይ ደግሞ የመከረኛ ህዝብ በጉጉት እየተከታተሉ ያለውን አንድ የአማራ ቤት አንድ የአማራ ፋኖ የመገንባትን ነገር እየሰራንበት ነው ያለነው። በፍጹም ቅንነት፣ ያለምንም መጓተት፣ ያለምንም መጠላለፍ፣ ያለምንም ቡድናዊና ግለሰባዊ ፍላጎት የተጫነው እንቅስቃሴ በፍጹም ወንድማማችነት እየተነጋገርን እየሄድን ያለ ነው። በየቀኑ ከዚህ አኳያ ስብሰባዎች፣ ምክክሮች እየተደረጉ ነው ያለ ነው። ከእግዚአብሔር ጋር አንድ ነገር በቅርብ ይዘን እንመጣለን ብዬ አስባለሁ።
እንደው የመጨረሻ ጥያቄ ላርግና የትግሉ የወደፊት አቅጣጫና የትግሉ ተስፋ እንዴት ይገለጻል? ታጋዩም ሰራዊቱም ከዚህ ትግል ምን ይጠብቃል?
ብዙ ሺህ ውጊያዎችን ተዋግተናል። ብዙ ሺህ አውደ ውጊያዎችን አሸንፈናል። ግዙፍ ወታደራዊ ኃይል ፈጥረናል። ግዙፍ ፖለቲካዊ ኃይል ገንብተናል። ባለፍንበት አኳን አልፈን የፋኖውን እንቅስቃሴ በአፍሪካ ቀንድ ውስጥ ትልቅ የፖለቲካ ኃይል፣ ትልቅ ተዋናይ ማድረግ ችለናል። እዚህ ላይ ቁመን ስለ ነገ ስናስብ ብሩህ ነገር ነው የሚታየን። ያሰብነው፣ የተመኘነው፣ ያቀድነውን ግብ በጣም በቅርብ ርቀት እናሳካለን ብዬ ነው የማምነው። ከዚህ አኳያ ወርቃማ ዓላማ ሊኖር ይችላል፣ ያስፈልጋል። በእንደዚህ አይነት ትግል ውስጥ ለዓላማቸው የታመኑ ሰዎች ያስፈልጓል። ከምንም በላይ ጽናት በጣም ወሳኝ ነገር ነው። የጸና ነው የሚያሸንፈው በዚህ ምድር ላይ። መሳሪያ የተሸከመ ትግል ነው። በዚህ ትግል ውስጥ መስዋዕትነት መክፈል አለ፣ መቁሰል አለ። Actually ከመሞትና ከመቁሰል የዘለለ በየቀኑ ሳይሆን በየደቂቃው የምትከፍለው የስነ ልቦና ዋጋ አለ። እሱን አምቆ መቻል፣ እሱን አምቆ መያዝ እና ወደፊት የሚያስፈነጥር ጉልበት አድርጎ መጠቀም፣ መጽናት እጅግ ወሳኝ ነገር ነው። ከዓላማ ወርቃማነት እኩል ምናልባትም በላይ ጽናት በጣም ወሳኝ ነገር ነው። ታጋዩ መጽናት አለበት። በእኔ መለኪያ ቅድም ደጋግሜ ስገልጽልህ እንደነበረው ሌሎች ኃይሎች ቢያንስ በመጽሐፍ እንደምናውቀው በ10፣ በ15፣ በ20 ዓመት የሚደርሱበትን ነገር በአንድ ዓመት መጥነዋል። ከበረታን፣ ከጸናን፣ ለዓላማችን፣ ለራሳችን፣ ለፈጣሪያችን ታማኝ ከሆን የቀረን አጭር ምዕራፍ በአጭር ጊዜ ውስጥ መቋጨት እንችላለን ብዬ አምናለሁ። ስለዚህ ታጋዩ መበርታት አለበት። ግንባር ቀደም ሆኖ ይህን ህዝባዊ የሆነ ትግል ህዝቡን እየመራ እያታገለው ያለ ፋኖ ስለሆነ እንደ ተቋምም እሱን የምንመራ ሰዎች፣ በሱ ውስጥ በአባልነት የምንሳተፍ ሰዎች በርትተን ህዝባችንን መበርታት፣ በትክክል ህዝቡን የሚያታግል፣ አማራን የሚያታግል platform መፍጠርና ለዛ ምቹ ሆኖ መገኘት ያስፈልጋል። እሱን ስናደርግ የምንመኘው ዘመን ከኛ ከስንዝር በላይ የራቀ ሆኖ አይደለም ምን የሚታየኝና ብሩህ ተስፋ አለ፣ ብሩህ ዘመን ከፊታችን አለ። የአማራን ህልውና በቅርብ ርቀት እናረጋግጣለን። የአማራን ህልውና ብቻ ሳይሆን ብዙ የተጨነቁ ኢትዮጵያዊ ነፍሶችንም ጭምር ማትረፍ፣ የተሻለ ዘመን መስጠት፣ የተሻለ ጊዜ ማምጣት እንችላለን ብዬ አምናለሁ። አመሰግናለሁ።
የዘመኑ ትውልድ የአማራ ፋኖ ልዩ ምልክት አርበኛ ዘመነ ካሴ፣ የአማራ ፋኖ በጎጃም ዋና ሰብሳቢ፣ ቃለ ምልልስ ስለሰጡኝ እጅግ በጣም አመሰግናለሁ።
ይሄ ነው። ከዋሹ አይቀር፣ ከካዱ አይቀር፣ ከገደሉ አይቀር፣ ከተዋረዱ አይቀር እንደዚህ ነው። በዚህ ልክ ነው እና ይህንን የምትደግፉ፣ ከዚህ ጋር የቆማችሁ፣ ይህንን ዓላማዬ ነው ብላችሁ የነበራችሁ ሰዎች እፈሩ። ውርደታችሁ፣ ክህደታችሁ፣ ሞታችሁ በዚህ መልኩ ነው የተረጋገጠው። ልጁ ዘና ያለ ነው። Because አእምሮ አንገትና ጭንቅላት የሌለው ሰው እንደዚህ ነው፣ ዘና ነው። ኮሽ የሚል የለው፣ ተንቀሳቅሶ የሚያየው ነገር የለ፣ በሽ በሽ ነው። ግን ጉባለች ኢትዮጵያን ስንት ሰው ነው የሚወደው?
ሳንቲም ያላችሁ እስቲ እንያችሁ።
ዘሜዋን ያላችሁ እስኪ እንያችሁ፣ ፋኖ ነኝ ያላችሁ፣ ጽንፈኛ ነኝ ገዳይ ነኝ ያላችሁ እስኪ እንያችሁ። ይሄው ለዚህ ለአሁኑ ገላጭ እንዲሆን ነው ይሄን የጋበዝኳችሁ። ተከታተሉት።
እኔ ያዛችሁ ልዘርዝራችሁ ልዘርዝራችሁ ልዘርዝራችሁ።
አቤቱ ጌታ ሆይ፣ በመጠጡ ፈዞ በአልኮል ደንዝዞ ዛሬ እንኳን ባረፈ ባልመጣ ሴት ይዞ አሜን።
ምንድን ነው የምትንከባለለው?
ምንድን ነው?
ምን?
ከአዋሽ ፓርክ ነው እንደ ያመጣህ?
ምን ነው እዛ ታውቃታለህ እንዴ ስትግጥ?
ቮልቮ።
ምቀኛ ጎረቤት አለኝ ምናምን አላልኩሽ? እሱ።
አባል ለመሆን ነበር።
እኛ ጋር ባለመሆን በወር 357 ብር ነው የምናስከፍለው።
357 ቦርጭ ለማጥፋት? እንዳንቺ አይነት ምን ልበልል ሴት ባገባ እንዴ ልም ብሎ አይጠፋልኝም እንዴ?
በቀን መክፈል እንችላለን?
በቀን ይቻላል። በቀን 35 ብር።
በቃ እኔ እሱን እከፍላለሁ። ድሮ ማን ሊከፍል ነው? ግን በዚህ ቱታ መስራት ይቻላል?
በእሱ አይቻልም።
ምንድን ነው ቱታ ቱታ አይደል እንዴ?
እኛ ጋር የስፖርት ልብስ ቱታም ጫማም እንሸጣለን አለን።
እንዴ ባለን እንሰራለን። በቡታንታ? አዎ። ስብከትም እጽፋለሁ፣ ያው ግጥም እንደምጽፈው ሁሉ ማለት ነው። እና ይገርምሻል ኢትዮጵያን አይደል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ ራሷ ይሄን
በቃ ዘሜ ማለት ይሄ ነው እና ተሳክቶላል ተብያለሁ እያለ ነው። ከመግለጫው ጋር በደንብ ይሄዳል። ዘና እንድትሉበት ነው። እየተዝናናን ካልሆነ እንደዛ አይነት አይን ባይን እንደዛ አይነት ቀላጥ የሆነ ቃላት እኳ ኢትዮጵያዊ የሆነ ቃላት አንደበት ሊገልጣቸው የማይችሉ የባንዳነት ጥግ የቀልደኞች፣ የፌዘኞች፣ የከሃዲዎች ትግል or እንደዚህ environment or condition ነው የተፈጠረውና አይን ባይን የሚሆነውን ሁሉ ካዱ እያሉን ነው። I am in Ethiopia፣ እኔ ኢትዮጵያ ውስጥ ነው ያለሁት። በተለይ ደግሞ እንደዚህ አይነት አጋሰስ አማራ ክልል አካባቢ ባለበት ላይ ያለው እና ሰው ያንን ከኔ ሀቁን ሰው ስለማይወድ እንጂ ኢትዮጵያ ውስጥ ካሉ ሚዲያዎች ስለ ኢትዮጵያ የተሻለ ማድመጥ የተሻለ ነው። ግን ሰው ሀቁን ሳይሆን ሌላ ነው የሚፈልገው። በዛ ስሜት ዘሜና መሰሎቹ ይኸው ተጋበዙ ሰውያችሁ።
ሙዚቃ አንተ ስትዘፍን አይኔን ጨፍኜ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻልም። ግን ይገርምሻል፣ ህዝብ ራሱ ይሄ 800 በሚባለው ቁጥር
ራስን ማድነቅ እንደዚህ ነው።
በ SMS።
አዎ፣ በሱ 1 ነጥብ ሚሊዮን 500 በቃ ከዛ በላይ የሚሆን ሰው በርታ፣ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም።
እንደ አይነት ታጋይ እንደ ፋኖ አይነት ታጋይ መቼም የትም መቼም አይፈጠርም እያለ ነው።
አንተ ይህን የመሰለ ድምፅ ይዘህ ያንተ የድምፅ
እየገለበጣችሁ
color እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው።
ምስራቅ አፍሪካ
ደግሞ tone ህ ከሆነ ከውጭ ዘፋኝ ጋራ ማን ነበር ስሙ መሰለሽ? አፌ ላይ ልኳል እኮ። አዎ፣ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የምፈልገው ነው ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት አዎ፣ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ ፈረሰኛው ጊዮርጊስ ከእሱ ጋር መስራት ፈልጋለሁ።
በኮንሰርት።
ደግሞ እንደምንመጣጠን እርግጠኛ ነኝ።
ግን ከቤተሰቦች ዘፋኝ የሆነ ሰው አለ?
ኮንሰርት ከሚባል
እንዴ ዘር ማንዘራችን ስልሽ ይገርምሻል። እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት፣ ያ ሁሉ አልፎ ልጅ ጎረቤት ከእኛ ቤት ግድግዳ ጋራ የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የእኛ የዘር ቅርንጫፍ ነው ትባላለች።
ቢዮንሴ።
አሁን ግን ቅርንጫፉ ተሰብሯል።
ጓደኛዬ ነው። ስታየው ትልቅ ይመስላል። እዚህ ነው።
ይሄኛው ደግሞ ትግል አይቶ ለማያውቅ፣ በተለይ ትግል አዳኝነት ምናምን ለሚባለውን ሰው እዚህ ጋር ሰውየው ምግብ አይቶ አያውቅም። ትግል አይቶ የማያውቅን ሰው እየተዘጠሩ ሺህ ከሚሊዮን ሰው አስታጠቅ፣ ወጣት መለመን አቀጣጠል ነው። ህዝቡን እያራቆቱ ሾም ነው። ለሰላም የመጣን ሰው አይናችሁን ጨፍኖ ያደረሰውን ነውር ሁሉ እየካደ ለሚቀልደው ትግል አይቶ የማያውቅ ያላዮ ልጅ ዳቦ ፍሪዳው ነው የሚባል ተረት አለ በኛ አካባቢ። ይሄ ያላዮ ልጅ አሳማ የሆነ ሰው እና እኔ ከዚህ ጋር የሚያጨበጭቡ ሆዳሞች ናቸው። ይሄንን ሰው ከፊት አድርገው ከኋላ የሚለምኑ ቃራሚዎችን ግን በጣም ነው የምጸየፋቸው። ስሙልኝ፣ ምግብ አይተው የማያውቁ ባንዳዎች፣ ያን ትግል ጋር ያሉ ሰዎች በሙሉ፣ ዘሜን ከፊት አድርገው የሚቃረሙትን ሰዎች በሙሉ እዚህ ጋር እንዳለው ሰውዬ ምግብ አይተው የማያውቁ ለሆዳቸው ሲሉ የማያደርጉት ነገር እንደሌለ እንድትረዱበት ተከታተሉ።
አዎ፣ ኑሮ ኑሮ እንዲያደርገኝ ብሉ። ቆይ ፎቶ ላንሳችሁ እስኪ። እንዴ እንዴ! አዎ፣ አይ ከእህሉ ጋር ላንሳችሁ እንደ አባባ ቆንጆ እኮ ናቸው። ኧረ ፈገግ። አዎ።
በዛውም ኢትዮጵያን የፊልሞችን አሰራሮች እንድትተቹልኝ ነው። ፊልሞችን ማን ነበር ሲሰራቸው የኖረው? ማን ስፖንሰር ሲያደርጋቸው የነበረው? ከነዚህና መሰል ፊልሞች or ድራማዎች የተለያዩ ጸሐፊዎችም ሆነ ደራሲዎች እና አክተሮች እንዲሁም ዳይሬክተሮች፣ ተዋናዮችም ሁሉ ለኢትዮጵያውያን ምን ሲያስገነዝቡ እንደነበረም ነገሮችን ሰፋ እያደረጋችሁ የምትረዱትን ያህል በጎ ነገር እንድትረዱልኝ ስለምፈልግ ነው።
ትንሽ ፈገግ።
ምንድን ነው የምትሰራው?
ብዙ ብዙ ነው የምሰራው። በጥቃቅንና አነስተኛ 5 ለ5 ተደራጀን። ከቀበሌ ገንዘብ ተበደርን። አሁን ንብ አንባለሁ እኔ የከተማ ንብ አንባለሁ።
ንቡም ከተማ ውስጥ ነው፣ ህዝብ መሀል።
አንባለሁ። አትክልት ተክላለሁ። አንዳንድ ስብሰባ ሲኖርም ጥሩምባ ነፋለሁ ሰፈር ውስጥ። አታውቁኝም እኮ ነፋለሁ እኮ እናንተ በር ላይ ሁሉ ቆሜ እኮ።
በጣም ጥሩ ጥሩ አምላክ።
ሁሌ እንደዚህ ነው የምትበሉት አይደል?
ምግቡን ነው አነሰብህ እንዴ?
አይ ዜግነታችሁን የተምታታብኝ ኢትዮጵያዊ። አንተ ግን ኢትዮጵያዊ ናችሁ አይደል? Half caste ናችሁ።
ከየት ነው ያመጣው? እባክህ እንደው ምን ይሻለናል እንደው።
አይ ሳንቾ ብላ እየበላ
ምንድን ነው ዛሬ ማርያም?
እንደው ቴት ቴት ነው የሚሰበስባቸው። ኧረ በላው፣ ኧረ በላው። እንትን ነው እኛ ምሳ ጀምረን ብንወጣ ይሻላል። አይ ሳንቾ።
Dessert ነው እሱ።
በረሃ አልበዛ ሁሉም dessert አልሽ።
ምን አገባሽ? የፈለገውን ይብላ።
ኧረ ተቀላቀለበት።
6 ወር አልበላም ከዚህ በኋላ።
እኔ የምልህ ያው በቃ ከቢሮ ወሰዱ 10,000 ብር አስቀምጬላችኋለሁ።
ለሁለት Dad።
ለምን ለአንተ 10,000 ለእሱ 10,000 ለሁለት ያንሳችኋል እንዴ? ተረፈ ወዳቸዋለሁ። እሺ
እኛም እንወዳለን Dad።
10,000 አንቺ፣ 10,000 ለአንተ፣
2,000 እሰጥሃለሁ።
10,000 ለሱ፣ 10,000 ለሷ። ይህን ጊዜ ነበር 20/80 ተመዝግበው ኮንዶሚኒየም መግባት።
ማም ዝም ብሎ
ታድላችሁ ወይ! አሁን እዛ ሶፋ ላይ ደግሞ ሂጂ ትንሽ ለጥ በል። ሙዚቃ መሳሪያ ቀርቶ ምንም ድምፅ እንዳይገባብኝ ብዬ ቤቱን ራሱ በሯን በፍራሽ በብርድ ልብስ ጥቅጥቅ አድርጌ ዘግቻት። እንግዲህ ያው የአበሻ ጎረቤት ታውቂዋለሽ አይደል? ገና ብዬ ስል መጥቶ በሬን አንኳኳል። ይሄ ሁሉ ተጠንቅቄ ነው የሰራሁት። ወደድሽው?
ዛሬ እንኳን የጠራው ከአንተ አንደበት ለመስማት ፈልጌ ነው። እና ዝግጁ ነህ?
አዎ ዝግጁ።
ተዘጋጁ፣ ተዘጋጁ፣ ተዘጋጁ ታጋዮችን ለመስማት።
መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን ስንት ነው መጠኑ ጥልቀቱ ከሰማይ ርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለእሱ ደግሞ ከኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈን አለ የባህል፣ እሱን አንዴ ልዝፈንልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። ሽ ሽ ሽ ሽ ሽ ሽ 50 ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ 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 ልዘርዝራችሁ። መቅዲ ምን ነው? እሺ አንድ ብቻ በእንግሊዝኛ ከአማርኛ ጋር ቀላቅዬ የዘፈንኳት ዘፋኝ በቅዱስ ያሬድ በዜማ ደራሹ በቅዱስ ያሬድ አጥንት ይዤሻለሁ። በቃ እቺ remix ብቻ የሰራኋት እሷን ብቻ ልበል ልዝፈን። እሺ እግዚአብሔር ያክብርልኝ። Something to me. ኦሆ ሳላስበው ቀርቼ አይደለም to me እውነቴን ነው። Forget to love
ነው።
To me.
ቁጭ በል፣ ቁጭ በል።
ምን ነው ጮኩኝ?
ቁጭ በል።
ጎረቤት በጠበጥኩሽ። ወረድ አድርጌ ልዝፈን።
ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞትህ ዘፋኝ መሆን ነው?
አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው?
ለመሆኑ መደበኛ ስራ ምንድን ነው?
መካኒክ ነኝ።
መካኒክ?
አዎ።
እሱ ነው ስራ።
ሰው ዲሞ ትያለሽ፣ ዲሞ አንቺ ነሽ። አንቺ እንደውም ሁለት ዲሞ ነሽ።
ደህና ነኝ።
እሺ፣ የዘመንና የመሰሎቹ ወይም የኢትዮጵያ ፖለቲከኞች ምንድን ነው ስራቸው? ጋራዥ ከሆነ ጉልበት ሰራተኛ፣ ሸንኮራ አገዳ መሸጥ ከሆነ በቃ ስራቸው እሱ ነው። እሱን ነው ለማስተላለፍ የፈለግኩትኝ። ምናልባት አስጠላችሁ አይደል? አሁን ያሰማችሁ ነገር በጣም ያስጠላላል። የእኛ ሀገር ፖለቲከኛና ፖለቲከኞች እንደዚህ ነው እጅ እጅ ያሉ፣ እንደዚህ ያለ ቦታቸው ገብተው የእኛ ሀገር ዘፋኝ ሁሉ አለ አይደል እያሉ ሰዎች ስላበላሹት ገብቶ ለማበላሸት እንጂ የተበላሸውን ለማስተካከል የሚሰራ ህዝብ ወይም ሰውነትን ያጣ ነው። በዛም በዚህም ሽበት አባካኝ፣ የዲቢ አባካኝ ተማሩ ምናምን እየተባሉ ያሉ ቆሞ ቀሮች ይሄው ሀገራችንን በመከራ ውስጥ በማኖር እነሱ መከራቸውን በላያቸው ላይ አውጀው ያሉ መከረኞች እንጂ ሀገር አሻጋሪ ሰው ነው ያጣ ነው። እና ያለውን ይዞ ይህንና መሰል ቅዥቢ ወይም ቀልደኛ ወይም ይሄ ራሱን የሳተን ሰው ማስወገድ ግዴታችን ነው። ሰርቷችሁ ከሆነ ብዙ ነገር እንደኔ ከተረዳችሁት I don't know፣ ብቻ ግን ለበጎ አስቤ እንጂ በመጥፎ አስቤ አይደለም ያመጣሁት ለማለት ነው። 50,000 ብር ተቀጥቻለሁ ያሉ የአዲስ አበባ ከተማ ደንብ ማስከበር ባለስልጣንን የከሰሱ አሉ። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በከተማው በተሰራው የኮሪደር ልማት ለተሽከርካሪ ባልተፈቀደ የእግረኛ መንገድ ላይ ሆን ብለው በቸልተኝነት የደንብ መተላለፍ ፈጽመዋል ያላቸውን ግለሰብ በ50,000 ብር መቀጮ መቅጣቱን አሳውቋል። ለምን? ጤነኛ ነው አይደለም? Please check it። ልማት ሲሰራ ሁሉን የሚጠቅም ነው። ምናልባት አንዱን ሊጠቅም አንዱን ሊጎዳ የሚመጣ ልማት ከሆነ ጥፋቱ ስለሚብስ እንዲሁ ተያይዞ የመጣ ነገር ካለም check out ነው። ቅጣቱ የተላለፈባቸው በሰሌዳ ቁጥር ኮድ 2 C 03 643 የተመዘገበ የቤት መኪና ሲያሽከረክሩ የነበሩ ግለሰቡ ናቸው። ግለሰቡ በቂርቆስ ክፍለ ከተማ ወረዳ 9 ቀደም ሲል የቀይ ሽብር ሰማዕታት ወይም ሰላም ፓርክ በተሰራ የልማት ኮሪደር ላይ ለተሽከርካሪ ባልተፈቀደ የእግረኞች መንገድ ላይ ሆን ብለው በቸልተኝነት በማጥፋት አምልጠው ተሰውረው ነበር ብሏል ባለስልጣኑ። ለጊዜው ቢሰወሩም ግን በአዲስ አበባ ትራፊክ ፖሊስ አባላት ክትትል ከነተሽከርካሪያቸው በዛሬው ዕለት መያዛቸውን ገልጦ ማለት ነው። ባጠፉት ጥፋት መሰረትም 50,000 ብር መቀጣታቸውን አሳውቋል። ምናልባት ለምን ጠፉ የሚለው ደግሞ ሌላ ተጨማሪ ነገር አለን። Just ግን መቅጣቱ ለምንድን ነው? ቅጣት ሳይፈጸም ሰዎች ቢማሩ የሚለው ለዛ ነው። ህግ የሚጠቅመው ሳይፈጸም ያዳነ እንደሆነ ሰዎች ጥፋት ውስጥ ሳይገቡ የሚያደርጉት ከሆነ እንጂ ይህን ያህል አጥፍቼ ይህን ያህል የምቀጣ ከሆነ ይላል። አንዳንድ መኪና ላይ የሚሰሩ ሰዎች፣ ታክሲም ሆነ የህዝብ ትልልቅ ትራንስፖርት ላይ የሚሰሩ ሰዎች አንድ ሰው ትርፍ ይዘው የሚቀጡት አንድ ነው። 10 ሰውም ትርፍ ከያዙ እኩል ነው። ስለዚህ አራት አምስት ሰው አድርገን ሰውን በዛ እናድርግና ብንቀጣም የአንዱን ሰው ለቅጣቱን ከፍልና ትርፍ ሶስት ተብሎ ለመቀጣት እኮ ህጉን እንዳይጎዳ ለማድረግ አስቦ ታስቦ የሚቀር ነገር አለ። ያ ነገር የተደረገው ግን ትራንስፖርቱ የተሳለጠ እንዲሆን መኪናው ፍሬንም ሆነ ማንኛውም ነገሩ ለተሰራለት ሰው functional በደንብ functional መሆን ይችላል። Overload የሆነ over ሲጫን ደግሞ ፍሬኑ ማንኛውም ነገሩ በቀላሉ የማይቆምበት እድልና አደጋው የከፋ ስለሚሆን እሱን ለማስቀረት መሆኑን ረስቷልና በቃ አንድ ሰው ቅጣቱን ለዛ እንከፍልና በአንድ ሰውም እኩል ነው የምንቀጣው። ስለዚህ በዛ ያለ ትርፍ መያዝ አለብን ተብሎ የሚሰላበት አይነት የብልግና ህግ ነው። እና ይሄም እንደዚ አይነት ነገር መሽሎክለኪያዎች ካሉ just ህግን በማስተማር ለምን እኔ አሁን ከዚህ በፊትም ዘንባባ ገጩ እንደዛ ገጩ የሚባል አለ። ሆን ብሎ የሚገጭ አለ። ጥላቻው እንደዛ የሚሆን አለ። ወይም ገጨ እንደዛ ተብሎ ደግሞ ያ ነገር መገጨቱና ምን ማለቱንም exaggerate ተደርጎ የመጣውን በጎ ነገር ጥላሸት ለማልበስ የሚሰራ የጠላት አሻጥር ሁሉ እንዳለ እናስባለን። በዛ ታሳቢም ከመሆኑ በፊት ግን አንድ መንግስትን ወይም እዛ ኮሪደር ልማት ላይ የሰሩ ሰዎችን በየሚዲያው ተደጋግሞ ለምንድን ነው የማስገንዘብ ስራ የማይሰራው? ዛሬም የኮሪደር ልማት ማለት ይሄ ነው፣ ከዚህ ተነስቶ እዚህ ይደርሳል፣ ይህንን በማደናቀፍ እንዲህ አይነት ሰዎች ሊገጥሙን ይችላሉ። እነሱ ላይ ደግሞ መንግስት ወይም የዛ ልማት ባለቤት የሚወስደው እርምጃ ስላለ ያ እርምጃ ሲወሰድ መጮህና መንጫጫቱ አስፈላጊ አይደለም። ለዛ ወዳጆችም አሉ፣ በአጋጣሚ የሚፈጠርባቸውም ሰዎች አሉ። ጠላት ሆን ብሎ የሚሰራው ሰው ስላለ እሱን መሰረት ያደረገ ግንዛቤ ቢፈጠር ዛሬም ነገም ወደፊትም ህጎችን እንደ ህግ የማስተማሪያ ሚዲያ ለምን አይኖርም? ከተፈጠረ በኋላ እኔ ሰዎች ታሰሩ ምናምን እድሜ ልክ ተፈረደባቸው የሚለው ትርጉም አልባ ወይም ያንን መናገር በራሱ ጠላትነት እንጂ ወዳጅነትን አያመጣም። ወይም ያንን መናገር በራሱ ድርጊቱ ከተፈጸመ በኋላ መናገሩ፣ ዳኛ ሆኖ ያን ፍርድ መስጠቱ፣ አቃቤ ሕግ ሆኖ ማንኛውም እዛ ቦታ ላይ ጠበቃም ሆኖ መከራከሩ nothing ምንም ለውጥ አያመጣም። ችግሩ ከተፈጠረ በኋላ ምንም አይነት መረባረብ ቢደረግ ለውጥ ስለማያመጣ አንድ ሰው ተቀጥቶ ቅጣቱን በመናገርም አይደለም እንዳይቀጣ እንዲህ እንዲህ አይነት ነገሮችን ማድረግ ያስቀጣል፣ እንዲህ እንዲህ አይነት ነገሮችን አለማድረግ ደግሞ እንደዚህ ያስብላል የሚል የግንዛቤ ማስጨበጫ ሁነቶችን መንግስት እንደ መንግስት ለምን አይሰራም? የሃይማኖት አባቶችን ሃይማኖቱ ራሱ ሰዎች በእያንዳንዳቸው ላይ በጎ ፍሬን ሁልጊዜ በህይወታቸው እንዲያገኙበት እንጂ ከሆነ እነሱን ሲኦል ማስገባት እነሱን የሆነ ኃጢአት ውስጥ አስገብቶ የንስሐ ምናምን እንትን መስጠት አይደለም። አማኞችን ሙሚኖችን ወይም ምዕመናንን የሚጠቅመው ማለት ነው። ስለዚህ ሃይማኖቱ የሚጠቀመው ሰዎች ከኃጢአት እንዲመለሱ ነው። መጽሐፍት የመጡት ነቢያቶች የመጡት ይሄ ሁሉ ሰባኪ ወንጌል አለ እየተባለ በየቦታው ላይ የት አለ ፍሬው? የት አለ? የት አለ የህግ ባለሙያው? የት አለ ፖሊሱ? በማሰርና እንትን በማለት ነው ለውጥ የምታመጡት? እስኪ ለውጥ አምጡ። የቆማችሁበት ቦታ ችግር ሳይፈጠር በመገላገል እንጂ 100,000 ብር ካከሰረ በኋላ 150,000 ብር ቀጣ ነው ብትሉ 250,000 ብር ኪሳራ ነው እንጂ ያስመዘገባችሁት ምንም ትርፍ አላመጣችሁ። 100,000 ሳይጠፋ ግን ሰውየው እንዳያጠፋ ብታደርጉት 250,000 ትርፍ ታመጣላችሁ እንደማለት ነው calculation ኑ። እና ሳንመረቅ ለዓመታት ተጉላልተናል የሚሉ የመቀሌ ዩኒቨርሲቲ ተማሪዎች አሉና ዩኒቨርሲቲው መቼ እንደሚጠራን ያሳውቀን ብለዋል። የመቀሌ ዩኒቨርሲቲ ተመራቂ ተማሪዎች ማለት ነው። መስከረም 2017 ዓ.ም መጀመሪያ አካባቢ ይጠራናል ወይም ትጠራላችሁ ብለዋል። መቀሌ ዩኒቨርሲቲ ደግሞ ትግራይ ውስጥ በነበረው ጦርነት ሳቢያ ጭምር መመረቂያ ጊዜያቸው የተራዘመባቸው የመቀሌ ዩኒቨርሲቲ ተማሪዎች ለመመረቅና ዲግሪ ለመያዝ ዓመታትን እንደጠበቁ አሁንም ዩኒቨርሲቲው እንዳልጠራቸውም ያው ቲክቫህ ኢትዮጵያ ነግረውኛል ብሏል። ተማሪዎቹ ምን እያሉ ነው? ከዚህ ቀደም ሰላማዊ ሰልፍ ወጥተን ስለ ጉዳዩ ዩኒቨርሲቲውን ስንጠይቅ ነበር። የመውጫ ፈተና እንደምንፈተን እና ነሐሴ 4 ቀን 2016 ዓ.ም ላይ እንደምንመረቅ ነበር የቀመሩ ወይም schedule time ኡ የተነገረን ነው። የመውጫ ፈተናውን ብንወስድም የ12ኛ ክፍል ተማሪዎች ፈተናን ተከትለው ዩኒቨርሲቲውን ለቀን ወጥተናል። ከዚያም ነሐሴ 2016 ዓ.ም ትጠራላችሁ ተብለን አሁን የክረምት ተማሪዎችም ተጠርተዋል። እስካሁንም የእኛ ግን ምንም ነገር የለም ብለዋል። ዝም ጭጭ ነው። ለምን እንዲሰማላቸው ስለፈለግኩ ነው እኔም እዚህ ማንበብ የፈለግኩኝ። አንድ ሰውም ወይም ይሄ ነገር እንትን ያለው አቅም ያላችሁ ሰዎች ነገሩ ለሚገባው ደርሶ ምላሽ ያገኙ ዘንድ የምትችሉ ሰዎች ምላሽ ይሰጥ። መጉላላት የሌለበት ሰው መጉላላት የለበትም። እስኪ ስንት አውደልዳይ ስንት ሌባ የተሰራውን አልተሰራም እያለ የቆመውን ነገር ወደቀ እያለ ጠማማ ትውልድ ባንዳ ጽንፈኛ ብዙ ጠላት እንዳለን ሁሉ ያንን እያጣመመ የሚተርክና በዛ ላይ ጥፋት የሚቀሰቅስ ሰው እያለ ባለበት ላይ የሚገባውን ሰው ለምንድን ነው የምታዘ እስኪጠይቁ ድረስ እኮ ራሱ አይገባም። አስባችሁ አታደርጉም እንዴ? አስበው ለምንድን ነው የማይሰራላችሁ? እኔ በጣም ነው የሚያሳፍረው ራሱ እዚህ ላይ ሆነ ያለውን ነገር ወይ ቀድማችሁ ብትጠይቁ እዚህ እኛ ሀገር ውስጥ የእውነት ሀቁን ብትነግሩት ማንም ሰው ይተባበራችኋል። አጭበርባሪነትና ትልቅ ተብሎ እንደዚህ የሆነ የመርሳት አይነት እንጃ ያሳፍራል። ብቻ በዚህ ሁኔታ ላይ እነዚህን ተማሪዎች የምታጉላሉ ያን ያህል የተጉላሉበት ይበቃቸዋል። በተቻለ አቅም ከዛ ሁኔታ ላይ እንዲላቀቁ ለምንድን ነው የማይቆረቁራችሁ? ራሳችሁ እዛ ጋር እንዳለ ሰው ተማሪ ልጅ ቢኖራችሁ ራሳችሁ እዛ ጋር ተማሪ እንደሆናችሁ እያሰባችሁ ልጆች ጋር ያለውን መጉላላት ብትጠቅሱ እኔ ከዚህ በላይ ምንም የሚባል ነገር የለም። ብቻ እነዚህ ሰዎች እስኪጠይቁ ድረስ መኖሩ የእኛ አመራርነት የእኛ ማንኛውም ቦታ ላይ ሆነን ያንን ነገር አለመፍታታችን በራሱ ሊያሳፍረን ስለሚገባ ነገም በአስቸኳይ መፍትሄ እንዲሰጧቸው እጠይቃለሁ ማለት ነው። የፌዴራል መንግስትም በጦርነቱ ጊዜ የነበሩ ተማሪዎች በአመት 3 ሴሚስተር ማካካሻ ጊዜ ፈቅዶልን ነበር። ያኔ የተፈቀደንን ማካካሻ በአግባቡ ያስተናግዱናል። ቲክቫህ ኢትዮጵያ እንግዲህ ለቲክቫህ ኢትዮጵያ ለተነሳው ጥያቄ ምላሽ እንዲሰጥ የጠየቀው የመቀሌ ዩኒቨርሲቲ ተማሪዎች ያነሱት ያለው ቅሬታ ትክክል ነው ብሏል። ስለዚህ ታዲያ ምን ትጠብቃለህ? የመቀሌ ዩኒቨርሲቲ ማን ነው ይሄን የፈጠረው? ግለጥልን። የመቀሌ ዩኒቨርሲቲ የአስተዳደር ልማት ምክትል ፕሬዚዳንት ተከስተ ብርሃን ዶክተር ምናሉ ስንል ደግሞ በተለያዩ ምክንያቶች ማለት ነው። በተለይም ትግራይ ክልል ውስጥ በነበረው ጦርነት ከ2013 ዓ.ም ጀምሮ ያቋረጡ ተማሪዎችም አሉ። ክረምቱን እንዲማሩ ነበር በዩኒቨርሲቲው management የተወሰነው። ነገር ግን በሀገር ደረጃ በተወሰነው direction መሰረት የ12ኛ ክፍል ተማሪዎች እንዲፈተኑበት መደበኛ ተማሪዎችን ማስወጣት የግድ ነበር።
በኮሮናና በነበረውም ጦርነት ትምህርታቸውን ያቋረጡ የክረምት ተማሪዎች ነበሩ። እነርሱም ተቀበልን። ለመምህራን የሚሰጥም ስልጠና አለ። እነርሱንም ተቀብለን እያሰለጠንን ነው። በእነዚህ ምክንያቶች መደበኛ ተማሪዎቻችንን መጥራት አልቻልንም። አሁን እንደ አቅጣጫ የያዝነው መስከረም 2017 ዓ.ም መጀመሪያ አካባቢ ጠርተን ማካካሻ ፕሮግራም ተዘጋጅቶ ባለፉት ዓመታት ሊመረቁ ለነበሩ ተማሪዎች ብቻ ካላንደር አዘጋጅተን በአጭር ጊዜ ውስጥ ትምህርታቸውን አጠናቀው እንዲመረቁ ነው። መስከረም ስንት ቀን ይጠራሉ ሲባል ቁርጥ ያለውንስ ቀን መቼ ነው ብለው የተጠየቁበት ሁኔታ ያለ ማለት ነው። ለሚለው አቶ ዶክተር ተከስተ ማለት ነው የክረምት ተማሪዎቹ ነሐሴ 30 ቀን 2016 ዓ.ም እንዲያጠናቅቁ ብለናል። ስለዚህ ካላንደሩና ገና አልጸደቅም መቼ እንደሆነ ቀኑ ቁርጥ ያለው ማለት ነው። መስከረም መጀመሪያ አካባቢ ግን ይጠራሉ የሚል ምላሽ እንደሰጡት ቲክቫህ ኢትዮጵያ ዘግቧል ነው። ስለዚህ ወንድሞቻችንን አታደናግሩብን። ከዛ በኋላ ላለው ነገር ብዙ የሚሰቃዩበትም ነገር ሊኖር ስለሚችል እዛ ላይ የገጠማቸው ነገር አሳዛኝ ነው። ያን ያህል ጊዜ የጠገቡ ሰዎች በለኮሱት የጥፋት ጦርነት እርስ በርሳችን የተባላንበት እዛ ጋር የከሰሩትን ነገር ብሎ ታሳቢ አድርጋችሁ ቶሎ ብትመርቋቸው ወይም የሚገባው ምላሽ እንዲሰጧቸው እንጠይቃለን። የሚገባውን ሰው ጠይቆ መልስ አለመስጠት ግን በጣም በጣም ብልግና ነው። እሱን ማረጋገጥ እፈልጋለሁ። በኃላፊነት ላይ ያለ ሰው የበለጠ ሊያፍር ሊናደድ ሁሉ ይገባዋል ማለት ነው።
በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። የአማራ ክልል የአስተዳደር ጉዳዮች ክላስተር በ2016 በጀት ዓመት እቅድ አፈጻጸምና በ2017 አዲስ የበጀት እቅዶች ዙሪያ ከሚያስተባብራቸው ተቋማት የክልል፣ የዞንና የወረዳ መሪዎች ጋር ውይይት አካሂደዋል። በክልሉ የሚገኙ ዘርፈ ብዙ ችግሮችን ለመቅረፍ ተቋማት ኃላፊነታቸውን ተገንዝበው በቅንጅት መስራት እንደሚገባም ተናግረዋል። የተለያዩ የዞን የሰላምና የጸጥታ መምሪያ ኃላፊዎች እንደገለጹት በክላስተሩ የተያዙ እቅዶችን ተግባራዊ ለማድረግና ህብረተሰቡ ያለበትን ችግር ለመፍታት እንደሚሰሩ ተናግረዋል። በክልሉ ዘላቂ ሰላምን ለማስፈን ከህብረተሰቡ ጋር የሚደረጉ ንግግሮችን በመቀጠል የሰላም ካውንስሉ ለሚሰራቸው መንግስትና የታጠቁ ኃይሎችን የማደራደርና የማዋየት ስራ በሚያስፈልገው ሁሉ በመደገፍ እንዲሁም የጸጥታ ተቋማትን በማጠናከር እየሰሩ መሆኑን ተናግረዋል ስትል የዘገበችው ሰላማዊት ነጋ ነች።
እሺ፣ ይህ የአማራ ክልል ላይ የሆነው ነው። እንግዲህ ሌላው ከዚህ ቀጥሎ አሁንም ሌላ ብሶት እንትን እንላለን። Because ሚዲያ የሰዎችን ሀሳብ ወደፊት ማምጣት ነው የመጀመሪያው ግዴታው፣ ችግሮች እንዲፈቱ ነው። እኛ እንደምንለው ይሄ ስለሆነ ተነስ ግጠም ምናምን በሚሉ ባለጌዎች ጽንፎች ላይ አይደለም። ትናንትና አንድ ጉዳይ አንስቼላችሁ የኢትዮጵያ ንግድ ባንክ ከ7,000 በላይ ሰራተኞችን ሊቀንስ ነው ወይም ሰባተኛ ሊቀንስ ነው አይደለም አባረረ የሚል ዜና የተናገሩ ሰዎች ነበሩ። እንደዛ አይደለም ዜናው። Commercial Nominees የሚባል የቢዝነስና ምናምን ኮንስትራክሽን ባንክ እና የኢትዮጵያ ንግድ ባንክ ሆነው በግል የፈጠሩት የሆነ አክሲዮን ማህበር አይነት ይመስለኛል። Anyway እኔ በማውቀውና ህወሓት የራሱን ጀነራሎች እና ከሱ ሲያገለግሉ ሲታዘዙት የነበሩ የእሱን የባለጌ ስራ ሲያስጠብቁለት ለነበሩ ጀነራሎች እና የጦር መኮንኖች የተለያዩ ድርጅቶችን outsource የሆኑ ስራዎችን ከተለያዩ ቦታ ላይ outsource እንዲሆኑ እያስገደደ እና outsource በማስደረግ የተለያዩ ባንኮችን የጥበቃ ስርዓት፣ የጽዳት ስርዓት፣ የተላላኪነትና የገንዘብ ቤት messenger ተብለው ገንዘብ የሚቆጥሩና ገንዘብ የሚያሽጉ ሰዎችን እንደዚህ outsource የተደረጉ ስራዎችን በእነሱ የሚያሰራበት ሁኔታ ያለ በጣም በዝባዥነት ነው። አሁን ይህንን እንደ ዛሬው መንግስት ጊዜ የማይሰጡ አባሽ ወይም በጣም ዋና ነገሮች ከፊት ስላሉ እንጂ ወደፊት የምንመጣበት በጣም ብዙ ነገር አለ። በየቦታው ላይ አቅም ያላቸውን ሰዎች ሆን ተብሎ ሞራላቸውን እንዲቀጭጭ ምናምን ከመስሪያ ቤታቸው በማባረር ያ መስሪያ ቤት ደግሞ ባልሆኑ ሰዎች እየተሞላ ልምድ ያለውን ሰው የሰውን ኃይል ሁሉ በማባከን በተለያዩ መስሪያ ቤቶች በኢትዮጵያ ውስጥ ማለት ነው ብዙ ክፍተቶችን ሲፈጥሩና እየፈጠሩ የኖሩበት ነው። ህወሓት እና ኢትዮ ቴሌኮምን ለምሳሌ የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ተብሎ ኢትዮ ቴሌኮም ሲባል ህዳሴ ቴሌኮም ተብሎ ከዛ ጋር ዘመድ የሌላቸውን ሙስና መክፈል የማይችሉትን ይህ ጎጠኝና መንደርተኝነት ለስርዓተ ወያኔ የማያሽቃብጠውን ትውልድ በሙሉ ምንም አይነት እውቀት ቢኖረው አውጥቶ በጡረታና በማባረር ሜዳ ላይ እያፈሰሰበት ብዙ ገመና አለ። እዛ ላይ አንዱ ነበርኩ እኔም ማለት ነው። እና ይህና መሰል ሁኔታዎች በሀገሪቱ ላይ ሲሰራ ቆይቷል። ዛሬም Commercial Nominees ላይ ምንድን ነው ካላችሁ የጦር አመራር የነበሩ የህወሓት ወንበር ጠባቂ እንደዛ እንደሚባሉ አይነት የነበሩ ሰዎች የጥበቃ ሰዎችን ይቀጥራሉ። ለምሳሌ ከባንኩ 10,000 ብር የሚቀበሉ ከሆነ ለዛ ሰው በሚቀጥሩበት አካባቢ ላይ በተለያየ branch ማለት ነው ጥበቃ ከሆነ በ3,000 ብር ካገኙ በ3,000 ይቀጥሩታል። 7,000 ብር በአንድ ሰው ስም ለዛ ድርጅት ለ commercial nominees ያገኛል ነው። ይሄ commercial nominees ስለተወራ የኢትዮጵያ ንግድ ባንክ 7,000 ሰራተኞችን አባረረ የሚል ርዕስ ሰጥተው ብዙ ሰዎችን ሲያስጨፍሩ የነበሩ ነበሩ ትናንትና። ቢሆን እንኳን እንደዛ ይባል አልገባችሁም። ሪፖርተር ነው ያወጣው። ሪፖርተር ላይ ደግሞ commercial nominees እንደዚህ እንደዚህ ነው ሊያባርር ነው የሚል ነው። እስካሁን ድረስ ባለው ግን የተባረረ ምንም አይነት ሰራተኛ የለም የሚል ማብራሪያ ከባለቤቱም ተነግሯል። ነገር ግን ዩቲዩብ ላይ ተከታይ ለማግኘት የሆነ ነገር ለመቀሸብ ተብሎ አጭበርባሪዎች አላችሁ። የምታጭበረብሩት ራሳችሁ ነው። ሌላ ሰው እያጭበረበራችሁ እንዳይመስላችሁ። እስኪ ያልሆነውን ሆነ ብላችሁ ተናግራችሁ ሰው ሁሉ እየተደናበረ እናንተ ቤት መጥቶ ምንም ነገር ብታገኙ በጤናችሁ ትበሉታላችሁ። ሀገራችሁን በማዋረድ እናንተ አትርፋችሁ ታውቃላችሁ? ትተርፋላችሁ? ታተርፋላችሁ? ምን ታገኛላችሁ? እና ተምኔላቸውም ሳይቀር ኢትዮጵያ ንግድ ባንክ ደንቆርና ከያዛችሁ ደንቆሮ ነን በሉ። በጣም በጣም የተረገማችሁ የምድራችን ፍሬ ናችሁ እናንተ። የኢትዮጵያ አምላክ በእውነት ፍርዱን ይስጣችሁ። ኢትዮጵያን እንደማረጋጋት የኢትዮጵያን ሕዝብ የሚያረጋጋው ሐቁን የሚመሰክርለት ወደ ሐቁም እንዲመጣ የሚረዳው ነው የሚፈልግ እንጂ እያስደነበረ ወደ ባሰ መከራ የሚወስደው ሰው እኮ አይደለም የሚፈልገው። እኛ የምንፈልገው እኮ እሱ አይደለም። ግን አንድ እዚህ ዩቲዩብ ላይ ተከታይ ምናምን ለማግኘት ያደናበራችሁት ሰው ቢሰባሰበስ ምን ይሰራላችኋል? ደንግጦ የመጣ ሰውና 7,000 ሰራተኛ ንግድ ባንክ አባረረ ለምን አላችሁ? አላባረረም፣ አላደረገም፣ አላሰበም። ያ commercial nominees ነው። ይህን ደግሞ ተሞክሮ እስኪ ተናገሩ። እዚህኛ ሀገር ላይ በቃ ስራ ሲሰራ ኮንትራት ነው፣ መባረርም መኖርም nothing ተራ ጉዳይ ነው። ይህን ተሞክሮ በተለያዩ ሀገራት ላይ ማየት ነው። ሙያችሁን ብታሳውቁና እንደዛ ቢልና በበረገገ ነገር ላይ ሄዳችሁ የተበላሸ ማንነት የወረሳችሁ የሚዲያ የ social media ባለጌዎች አላችሁ ኢትዮጵያ ውስጥ ያላችሁ፣ በተለይ ኢትዮጵያን እንድጠፋ እየሰራችሁ እናንተ ምንም ነገር ብታገኙ ትጠፏታላችሁ እንጂ እንደዛ አይነት ምንም ሊመጣ አይችልም። ሆኖ እንኳን ይደበቃል። ነውረኞች ባለጌዎች ባትሆኑ፣ አሳዳጊ የበደላቸው የሚዲያ ሰዎች ባትሆኑ ተደርጎ እንኳን ይደበቃል። ሳይደረግ ተደረገ፣ ሳይሆን ሆነ እያላችሁ ህዝብን በዛ ልክ 7,000 ሰራተኞች ምናምን አማራጭ አትናገሩ። እኔ commercial nominees ን እና መሰል ተቋማት በእህት በወንድሞቼ ጉልበት የሚዘርፉ ተቋማት እንዲፈርሱ እፈልጋለሁ። Outsource የሆኑ ስራዎችን በተገቢ ሁኔታ መንግስት እንዲፈትሽና ጥበቃ ላይ የሚሰሩ የ commercial nominees ም ሆነ ሌሎች መስሪያ ቤቶች outsource ያደረጓቸውን ሰዎች የሚሰሩ ሰዎች ተመጣጣኝ የሆነ ትርፍ ነው ድርጅቶች ማግኘት ያለባቸው። ግን commercial nominees ላይ 3,000 ብር ለአንድ ዘበኛ የተሰጠው አዲስ ዘመን አካባቢ ላይ ለምሳሌ በነበረው ላይ 3,000 ምናምን ብር ለጥበቃዎች ይደርሳቸው እንደነበረ ይነግሩኛል። ከመስሪያ ቤቱ ላይ ደግሞ 7,000 ምናምን ብር ነበር የሚቀበለው። Almost 4,000 ምናምን ብር ያኛው ድርጅት ያገኛል። ለምን እኩል እንኳን ለምን ያገኛል? 7,000 የሚያገኝ ከሆነ ለምንድን ነው 1,000 ብር አይበቃውም ወይ? Commercial nominees የሚባለው ድርጅት በጣም በብዙ ሺህ የሚቆጠሩ ሰራተኞች ናቸው በሀገር አቀፍ ያሉት። ከነዛ ላይ አንድ አንድ ሺህ ብር ቢያገኝ አይበቃውም ለድርጅቱ? ዝርፊያው ከሰውየው በላይ። ይሄ እኮ የግፍ ነው። እንዲህ አይነት ግፍ የሚፈጸምበት ምድር ላይ ኖረን ከፈጣሪ ቅጣት አናመልጥም። ግፍ እንዳይፈጸም ማድረግ ነው የሚገባ። ይህን እነ እከሌ ስለፈጸሙት እንደዛ አይደለም። Because የምንኖርባት ምድር አንድ ናት። እቺ ምድር ብትንቀሳቀስ ወይም ፍርድ ብታገኝ አብረን ነው የምንነደው እና እንደዚህ አይነቱ ሆዳም ድርጅት እየተፈጠረ ሁሉ ህዝብን ለመበዝበዝ ሲሰራበት የነበረና commercial nominees ና መሰል እውነቶች ላይ መንግስት የሚጠቅመው ከሆነ ገብቶ ዜጎችን ተጠቃሚ ሊያደርግ የሚችል ስራ እንዲሰራ ማሳሰብ እፈልጋለሁ። Commercial nominees ን ማስወገድ አለብን ካለም ንግድ ባንክ ይችላል። ነገር ግን እነዚህ በለመዱት ልምዳቸው ደግሞ የሚገባቸውን ቦታ መንግስት እንደ ህዝብ ቢያስባቸው 7,000 ሰራተኛ ወይም 7,000 ዜጎች ዋጋ ያላቸው ናቸውና በሚበጀው ሰርተው ውጤታማ ሊሆኑበት የሚችለው በአክሲዮን ማህበር ማድረጋቸው ወይም ባሉበት አካባቢ ላይ seniority ያቸውን ተጠቅመው ወይም ልምዳቸውን ተጠቅመው ማለት ነው ውጤታማ ሊሆኑ የሚችሉበትን አሰራር መርህ መንግስት እንዳቅጣጫ እንዲደጉም ማሳሰብ እፈልጋለሁ። ለምን የሚለውን ብቻ አይደለም፣ ከሆነም እንዲንከባከባቸው እንዲጎዱ አንፈልግም። የልምዳቸውና እውቀታቸውም ደግሞ ለሀገር ሊጠቅም ስለሚችል እና እንዲህ እየተባለ የምታስጮሁ ሰዎች ብትጠነቀቁ ጥሩ ነው ማለት እፈልጋለሁ።
ትኩረት አቅጣጫዎች በሆኑት ገቢን ማሳደግ፣ የስራ ዕድል ፈጠራና ኑሮ ውድነትን ማረጋጋት ላይ አመራሩና ተቋማት በቅንጅት መስራት እንዳለባቸው ርዕሰ መስተዳደር አረጋ ከበደ አሳሰቡ። ከክልል እስከ ወረዳ ያሉ የከተማ ልማት ዘርፍ ተቋማት ኃላፊዎችና የመንግስት አመራሮችን ያሳተፈ በማክሮ ኢኮኖሚ ትኩረት ጉዳዮች ላይ የሚመክር የውይይት መድረክ ተካሂደዋል። አብዮት ከፋለ ተጨማሪ አለው።
ከክልል እስከ ወረዳ ያለው የመንግስት የስራ ኃላፊዎችን ባሳተፈውና የከተማ ልማት ዘርፍ ባዘጋጀ
እሺ፣ ይህንኛውን እንስማውና የማክሮ ኢኮኖሚ ማሻሻያውን መሰረት ያደረገ ውይይቶች በተለያየ ቦታ እየሰፉ እየሄዱ ነው። እሱንም ታሳቢ ማድረግ ከመደንገጥ ከመደናገጥ ይልቅ ነገሮችን አብዞ ለማስቀጠል መሄድ ነው። Because ያንንም የሚያደምጡ ሰዎች አሉ በሚል ነው ክፉዎችንም እያመጣን ያለ ነው እንጂ እኛም መስራት ማሳየት ያለብንን ጥሩ ጥሩን ማሳየት ላይ ነው እንትን የምለው። ስለዚህ ባህር ዳር ላይ የነበረውን ውይይት አብረን እንከታተላቸው።
ዘርፎች ማነቃቃት የሚያስችሉ ተግባራትን በትኩረት መፈጸም እንዲቻል የስራ መመሪያ ተሰጥቷል። ገቢን ማሳደግ፣ ስራ ዕድል ፈጠራ፣ ኢንቨስትመንትን ማስፋት፣ ቴክኖሎጂን መጠቀምና ኑሮ ውድነትን ማረጋጋት የቀጣይ የትኩረት መስኮች መሆናቸውም ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ በተለይ በከተሞች በስፋት የሚስተዋለውን የመሬት አያያዝና አጠቃቀም ችግር መፍታት ላይ በትኩረት ይሰራል ብለዋል።
ገቢ ለመሰብሰብ ያለንን ሀብት ማወቅ አለብን። ያለን ሀብት አንዱ መሬት ነው። ስለዚህ የመሬት ሀብታችን ምን ይመስላል? ያለንን ሀብት አውቀን መዝግበን መያዝና ማስተዳደር ስላለብን የካዳስተር ስራዎችም ላይ አተኩረን የመሬትና የከተማ ልማት ቢሮ ተናቦ ላይ እንደሚሰራ ሁሉ እስከ ታችኛው መዋቅር ድረስ። ስለዚህ በባለፈው ዓመት የጀመርነው በትንሹ የጀመርነው ጅማሬ ዘንድሮ እያደገ መሄድና ውጤት ማስመዝገብ ስላለበት እነዚህ የማክሮ ማሻሻያ ጉዳዮች ላይ አተኩረን የምንሰራ ይሆናል።
በቅርቡ ይፋ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ ያልተገባ ትርጓሜ እየሰጡ ችግር የሚፈጥሩ አካላት ላይ የተጠናከረ ቁጥጥር ይደረጋል ያሉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የዋጋ ግሽበትን ለመቀነስ የተለያዩ አማራጮች ተግባራዊ እንደሚደረጉም ገልጸዋል።
የዋጋ ግሽበትን እንቆጣጠራለን ተብሎ በእቅዳችን የተቀመጠው በሶስት ዘርፍ ነው። ምርታማነትን በኢንዱስትሪ፣ በግብርና እና የሰው ምርታማነትን ማሻሻል የመጀመሪያው ነው። ሁለተኛው የግብይት ስርዓቱን እና ሰንሰለቱን ማሳጠርና ማስተዳደር፣ በዛ ውስጥ ያሉ ችግሮችን መቁረጥ ማስተካከል ሁለተኛው ነው። ሶስተኛው ላይ ያልኩትን የመንግስትን የወጪና የገቢ አስተዳደር በተለይ ፕሮጀክትንና የሀብት የሚመደብልን ሀብት በተገቢ መንገድ ከሌብነት ነፃ ሆኖ መጠቀም በራሱ ስለሚያስፈልግ እዚህ ላይ ትኩረት አድርገን እንሰራ ነው። ውጤታማ ቁጠባና ኢንቨስትመንት መቆጠብ ብቻ አይደለም፣ የቆጠብነው ወደ ኢንቨስትመንት መዋልና ወደዛ ስራ መስራት ያስፈልጋል የሚል ነው።
እሺ፣ እና ይህንንም መሰል ሁኔታዎችን ለማስተካከል የሚሰማና ምን የሚል ነገርን ማወቅ ነው። ሌላው እንግዲህ ዛሬ ላይ አጭበርባሪዎች፣ ያው በኢትዮጵያ ውስጥ ያሉት አጭበርባሪዎች በየትኛውም ቦታ ላይ ቢከሰቱ ሁልጊዜም እንደተናገርነው ያው ሊጠፉ እንጂ ሊያጠፉ እንዳልሆነ ተናግረናል። ስለዚህ አስመሳዮች፣ ሀሳዊ መሲዎች፣ ቆሻሻውንም የቀረ ነገር ካለ የትኛውም ቦታ ላይ ይገለጣል። የሚገለጠው ይጠፋል፣ ይቃጠል እንጂ ድል ሊያመጣ የቆሻሻነት ዘመኑን ሊያራዝም እንዳልሆነ እናውቃለን። ስለዚህ በዛ ስሜት ሁልጊዜ የምንናገረው አንድ አይነት ነው። የሚሰማ ሰው ካለ ቢሰማ ጥሩ ነው፣ ራሱን ለማዳንና ሀገሩንም ለመጠበቅ ማለት ነው። እና አንድ ደላላ እንግዲህ ደላላ ያው የደላላ ጊዜ ደላላና ስለላ የሚሰሩ ሰዎች የተላላኪነት መንፈስ ሲያሳድጉ የቆዩ ባለጌዎች አሉ። ስለዚህ እንደዚህ አይነቱን gangrene ነው የቆረጥን ያለ ነው። ከዛ ውስጥ አንዱ ደላላ እንግዲህ የከሌ ዘመድ ነኝ የከሌ ዘመድ ነኝ እያለ የሚያጭበረብር ሁኔታ አለ። ተጭበርባሪዎች መብታችሁን በገንዘብ ለመግዛት ከመደራደርና የውርደት ታሪክ ከመጻፍ ይልቅ በራሳችሁ ራሳችሁን አግኝታችሁ ለሀገራችሁ መክፈል የሚገባውን የሀቅ ዋጋ መክፈል ላይ እንድትሰሩ ነው ማሳሰብ የምንፈልገው። እንግዲህ የአዳነች ወንድም ነኝ ምናምን እያለ ሌባው ሁሉ እንዲህ ከደህናዎች ጋር ይጠጋጋ የሚሰርቅ አለና አንድ በደላላ ስራ የተሰማሩ ግለሰብ የክብርት ከንቲባ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ከአራት ግለሰቦች ላይ ከ900 ሺህ ብር በላይ ያታለለን ተጠርጣሪ ከግብረ አበሮቹ ጋራ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪው ግለሰብ ታደለ ጌታነህ ይባላል። ሆኖም ስሙ ታደለ አቤቤ እንደሚባል ሐሰተኛ መታወቂያ አሰርቶና የአዲስ አበባ ከተማ ከንቲባ የክብርት አዳነች አቤቤ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ሰዎችን በሐሰት ጉዳያችሁንም አስጨርስላችኋለሁ ብሎ ከተዋወቀ በኋላ ከአራት ግለሰቦች ላይ 970 ሺህ ብር በማታለል ተጠርጣሪውን ጨምሮ ሁለት ግብረ አበሮችን ይዞ ምርመራው የቀጠለ መሆኑን የአዲስ አበባ ፖሊስ አስታውቋል። 970 ሺህ ብር በላይ የሚሆን የአጭበርባሪነት እንትን ነው። ይሄ ቅድም ባልነው በአቅም ነው። በዩቲዩብ ላይም thumbnail በመቀየር፣ ርዕስ በመቀየር፣ አስደንጋጭ ብሎ እንደዚህ በማደናበር ሁሉም በአቅሙ የሚችለው ያ ስለሆነ ሁሉም እያታለለ ነውና አዳነች የማታውቀው የአዳነች ወንድም መጥቶ አዳነችን እያስጠጋ ላስ ላስ እያደረገ 970 ሺህ ብር የሚሆን ስርቆት ፈጽሟል ማለት ነው። የግል ተበዳይ አቶ ሉል ኪሮስን የክብርት ከንቲባ ወንድም እንደሆነና መንግስት ለቤት መስሪያ 140 ካሬ ሜትር ቦታ ስለሰጠው ለሊዙ የሚከፍለው 800 ሺህ ብር እንዲያበድሩት ይጠይቃቸዋል። የግል ተበዳይም የተባሉትን በማመን 600 ሺህ ብሩን አስናቀ ጌታነህ፣ ቀሪውን ደግሞ 200 ሺህ ብር በላይ ጣሰው በተባሉት ግብረ አበሮቹ ስም በኢትዮጵያ ንግድ ባንክ ገቢ እንዲያደርጉ በነገራቸው መሰረት ብሩን ገቢ ያደርጋሉ። በተመሳሳይ የማታለያ ዘዴ አቶ ፈለቀ ኃይሉ የተባሉትን ግለሰብ በመቅረብ ቤት ለመገንባት 4 ሚሊዮን ብር እንደሚያስፈልገው እና 500 ሺህ ብር ብድር እንዲሰጡት ጠይቆ 105 ሺህ ብር መቀበሉን በማስረጃ ማረጋገጡን ፖሊስ ገልጧል። በተመሳሳይም አዳማ ከተማ የተዋወቃቸውን አቶ ለገሰ ሲሳይን ደግሞ የከንቲባ ወንድም ስለሆንኩ በቀላሉ አዲስ አበባ ከተማ ውስጥ መሬት እሰጥሃለሁኝ ብሎ 10 ሺህ ብር የወሰደ ሲሆን እንዲሁም ለቤተሰቦቻቸው ፓስፖርት ለማውጣት ኢሚግሬሽን ያገኛቸውን አቶ ፈለቀ ዝናቡን የክብርት ከንቲባ ወንድም ነኝ፣ በተጨማሪም እኔም ዳኛ ነኝ፣ ምናልባትም ያለ አግባብ የሚያጉላሉ ካሉ አሳውቀኝ፣ ሰብስቤ አሳስርልሃለሁኝ የሚል የማታለያ ቃል በመናገር ጉዳያቸውን በፍጥነት እንዲያልቅ 80 ሺህ ብር እንዲሰጠው ጠይቆ 10 ሺህ ብር አታሎ መውሰዱን አዲስ አበባ ፖሊስ ባሰባሰበው መረጃ ማረጋገጡንም ጨምሮ ገልጧል። ግለሰቡ ከክብርት ከንቲባ ጋር ምንም አይነት ዝምድና የሌለው እና በድለላ ስራ የተሰማራ መሆኑን ፖሊስ አስታውቆ ግለሰቡን ጨምሮ በዚህ ወንጀል ተሳትፎ ያላቸው ሶስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራውን መቀጠሉን አዲስ አበባ ፖሊስ አስታውቋል። የመንግስት የስራ ኃላፊዎችን እናውቃቸዋለን፣ ዘመዳቸውንን በማለት የማታለል ወንጀል የሚፈጽሙ አታላዮችን እንዳሉና የመንግስትም የስራ ኃላፊዎች ዘመድ ቢሆንም እንኳን ከህግና ከአሰራር ስርዓት ውጪ አለአግባብ የሚሰጥ አገልግሎትን አለመኖሩን አውቃችሁ ማለት ነው። እንዲሁም የመንግስት አገልግሎት ተገቢ ባልሆነ መንገድ ወይንም በአቋራጭ ለማግኘት የሚደረጉ ማንኛውንም ህገወጥ ተግባር ላልተገባ ወጪ የሚዳርጉ መሆኑን ህብረተሰቡ ተገንዝቦ ድርጊቱን እንዲከላከልና በዚህ ህገወጥ ድርጊትም የሚሳተፉ ግለሰቦችን ህብረተሰቡ የማጋለጥ ኃላፊነት እንዳለበት የአዲስ አበባ ፖሊስ መልእክቱን አስተላልፈዋል ይላል። የመጀመሪያው እንደ ጉባለች ደግሞ እዚህ ጋር ነው የምለው አንድ መጽሐፍ ቅዱስ ላይ ያለ ሰዎችን እግዚአብሔር አይፈትንም ይላል። ሰው ይልቁንስ ሰውን እግዚአብሔር ሰውን በክፉ አይፈትንም። እግዚአብሔር ሰውን በክፉ አይፈትንም፣ ይልቁስ ሰው በራሱ ሀሳብ ይፈተናል እንጂ ነው የሚለውና ምን ማለት ነው? ፈጣሪ ሰዎችን በክፉ መፈተን እንደማይፈልግ ወይም እንደዛ እንደማያደርግ፣ ሰው ግን በራሱ ሰርቃለሁ የሚል ከውስጡ የሚያመነጨው ክፉ ነገር ሊፈትነው እንደሚችል አይነት ነው። እነዚህ ሰዎች በሙሉ የማይገባቸውን አገልግሎት ለማግኘት የሆነ መንገድ ሄደዋል። ከዛስ ለእንደዚህ አይነት አውሬና ጅብ ተጋልጠዋል ወይም ተሰጥተዋል ማለት ነው። እኔ እንደ ጉባለች እንደዛ ነው ማለት የምፈልገው። Because ምን ሊያገኙ ነው? የከሌ ወንድም የከሌ ወንድም ይሁን፣ የዶክተር አብይ ወንድም ይሁን፣ የማን ወንድም ይሁን፣ በወንድምና በዘመድ አዝማድ እየተጓተቱ ከመሄድ ሀቅን ከያዛችሁ በሀቅ የማትሄዱ እንደዚህ አይነት የማይገባቸውን ለማግኘት የሚልከሰከሱ ዜጎች ናቸው። ሀገርን የሚያዋርዱ፣ በተሰጣቸው ኃላፊነትም የሚባልጉ ኃላፊዎችን የሚፈጥሩት ሆን ብለው ነው የሚያለማምዱት። በብዙ ቦታዎች ላይ በግሌ የማረጋግጠው ነገር የመንግስት ሰራተኞች በዛ አካባቢ ላይ ሲመደቡ በፍርሃት በቆፈን ነው የሚቀመጡት እና ቀረብ ብሎ አዲስ የተመደበውን ሰው አቀባበል አድርጎ እንኳን ደህና መጣ ብሎ ቤቱ ወስዶ ግብዣ ካደረገ በኋላ ያንን ሰው የማታለልና ወደ ራሱ ወጥመድ የማስገባት፣ ከዛ ይህን የምትል ከሆነ ይህን ትሰጠኛለህ፣ እንደዛ አይነት ነገር ነው። ይሄ በእኛ በህዝቡ መካከል ያለ ነው። ስለዚህ ይህንን እናውጣው። ይህንን አይነት አመለካከትና አካሄድ ከኛ ካልወጣ፣ እኛም ባገኘነው አጋጣሚ ለመስረቅ፣ እኛም ባገኘነው አጋጣሚ ያልሆነ ነገር ለመስራት ከተዘጋጀን መሰል መሰል ነው።
እንደዚህ ነኝ ምናምን ሲል ራሱ ምንድን ነበር ማድረግ? የአዳነች ወንድም ነኝ ምናምን ካለ አዳነች በቃ እንደዚህ እያለ ሌባ ወንድም መጥቶብሻል፣ አንቺ ነሽ ወይስ አይደለሽም የሚል ወይም ዋሽታችሁም ቢሆን እንዲህ አይነቱን ሰው በማሳፈር ነበር እንጂ እዛ አብራችሁ የተልከሰከሳችሁ ሰዎች ምናልባት የተነጋገራችሁት ነገር ስለከሸፈ ነው እንጂ ወደዚህ ወደ ሚዲያ መጣችሁ ተጎዳን የሚል ክስ የፈጠራችሁት ብትስማሙ ኖሮ አትናገሩም ነበር። ጸረ ሙስና አንዱ የሙስና ጉዳይ ከሚያሳስብበት ነገር ቢኖር ተስማምተው ስለሆነ ስርቆት የሚፈጽሙ ያም የጋራ ተጠቃሚነትን ያረጋገጠ ሀገርና ሕዝብን ግን የበዘበዘ ስራ አብረው ተስማምተው ስለሚሰሩ ለምስክር ለክስና ለምን የማይበጅ ስራ ይሰራል። ስለዚህ እንደኔ እላችኋለሁ ልክስክስ ዜጎች ራሳችሁን ጠብቁ። ነውረኞች ከዛ ከወያኔ ጋር በመስረቅና በማሰረቅ ላይ የነበረ ነገሮችን ሁሉ ወረቀት ስላላችሁ ስትሰርቁ ስታቀያይሩ የነበራችሁ ከሃዲ፣ ሆዳም፣ ሀብታም፣ ባለስልጣን ምናምን የነበራችሁ የኢትዮጵያ አረሞች ራሳችሁን ጠብቁ። በቃ አታስፈልጉም። አሁን ውርደታችሁን ማነወራል የዚህ ነው የዛ ነው እያልክ እየተሽረከረክ የምትሄደው ሀቅ ይዘህ አይደለም። ሀቅን ለማጥፋት ለመሸጥ፣ ሀቅን ለመሸጥ እንደ ዕቃ እንደዚህ በኖረንበት መንገድ ለመሄድ የማይገባችሁን ለማግኘት ስግብግቦች ናቸው ይሄን እየፈጠራችሁ ያላችሁ። አሁንም እኮ ንግድ ላይ አንዳንዱ በሀቁ ስለቆመ የእሱ የሆነ ነገር ይታሸጋል ወይም የሆነ የሆነ ነገር ይሆናል የሚስማማው የሆነ ነገር የሚሆን እኮ አለ። አሁን በአሰራር ላይ እኮ ስንት ቆሻሻ ነገር አለ። ያ ጊዜ ስለሚሰጥና እንደዚህ አይነቱ ነውረኛ እየቆረጥን ስለምንሄድ ነው ማናውረው እንጂ እኮ ከትራፊክ ፖሊስ ጀምሮ ሙስና እንደ ጌጥ ሳያፍር ያንን የሚያክለው ሰውዬ ቦርጩን ዘርግቶ የለበሰውን የ military እዚህ ጋር የለበሰውን ክብር ሁሉ ረስቶታል። እና ህዝብን ሊጠብቅ የነበረው ታመጣለህ አታመጣም ብሎ ሰውን ለመበዝበዝ የሚሰራ ብዙ ሰው አለ አይደል? እስኪ ሰነዶች ማረጋገጫ ግቡ። ሰነዶች ማረጋገጫ ላይ ጸሐፊ ብላችሁ 500 ብር 1000 ብር የምትቀበሉ እንዲቀበል መንግስት ይሄ እኮ ጊዜ ስለሚሰጥ ስለማናውረው እንጂ ገዳይ በዚህ ጋር ተሰልፎ መንግስትን ለመተቸትና ለማስተካከል እኮ ጊዜ ስላጣን ነው እንጂ እኮ ገና ብዙም እናስተካክለዋል። ሰነዶች ማረጋገጫ ምን አይነት ቁማር ነው የሚሰራው? አማርኛ እኮ እየተጣመመ ይሄን ቃል ሄደ ቀይረው፣ ካልቀየርከው ይሄን ያህል ብር አምጣና እናስተካክለው የሚል ሌባ አይደል እንዴ ያለው? እና ብዙ ቆሻሻ አለ። ግን ይሄ የተጋለጠ ነው። የከሌ ወንድም ነኝ እኔ ሄጄ የዶክተር አብይ ትንሽ ወንድም ነኝ ብዬ ስለተናገርኩ እኔ የማታልለው ሰው እኮ ራሱ የተጭበረበረ ስለሆነ ነው። ራሱ የሆነ ለምንድን ነው የምታከብረው እንደዛ? ለምንድን ነው አዳነች አቤቤን የምታከብረው? ለምንድን ነው ዶክተር አብይን በማይሆን ነገር ላይ አክብረው ያለ? ዶክተር አብይ ሙሰኛ ነው፣ አዳነች አቤቤ ሙሰኛ ናት እያልክ እኮ ነው የተናገርክ ያለው። አዳነች አቤቤ ለምን ልጇ የማይሆን ሰው አውቆ እንኳን እንትን ያለ ግን ለመስረቅ ተባብረህ ምናምን ያልክ ሽርክርክ ነው። በጣም የምታስጠሉ የተዘረፋችሁ ሰዎችም ሰውየው እንደውም ይበላችሁ ነው የሚያስብለው። ወንድሟ ነኝ እንደዚህ ነኝ ምናምን እና በጣም በጣም ነውረኞች ናቸው። እንዲህ አይነት አጋሰሶች አሁንም ሀገር ለመበዝበዝ የተዘጋጃችሁ ስትበዘብዟት የኖራችሁ ሆዳሞች፣ ያለመደ ሰው አያረግም። የለመዳችሁ የፕሮጀክቶችን ሁሉ እንደዛ እያደረጋችሁ በዛፉ ስም፣ በውሻው ስም፣ በበሬው ስም፣ በመኪናው ስም መኪናውን ደግሞ ኤክስካቫተሩን የሚቆፍርበት ቦታ ላይ ቀብራችሁ የምትሰርቁ ሰዎች፣ በጎን የምታከራዩ ብዙ ነገር አለ። በቃ ከማይገባችሁ ነገር ላይ ተመለሱ። የቅድሙ ሰውዬ ፊልሙ ላይ አይታችሁት ከሆነ ለምን 10,000 ለሁለት ነው ሲል ለምን 10,000 ብር ለሁለት፣ ለአንተ 10,000 ብር ለአንቺ 10,000 ብር በቀን የሚያጠፉት ነው። እኛ ኢትዮጵያ ውስጥ ነው። ያ የሚበላው ልጅ ደግሞ ዘመነ ያልኳችሁ በቃ ምግብ አይቶ አያውቅም ምናምን እና በጣም እንትን እያለ ነው። ምንድን ነው የሚለው? አይ አነሰ ወይ ምናምን ሲባል ኧረ ዜግነታችሁን የጠፋኝ ኢትዮጵያ ውስጥ ጠግቦ እስከምንጠግብ ድረስ የማንበላ አይነት ተመስሎ የተሰራውን እና አንድ ቦታ የሚያለቅጥ አንድ ቦታ የሚያለቅጥ እዛ ጋር 20,000 ብር 10,000 ብር ለቀን ለአንድ ልጁ ምግቡን ሁሉ ነገሩ ተችሎ እንደገና ለኪሱ ሄዶ የትኛውን ቦታ ላይ የሚጨፍርበት የሚበላሽበት 10,000 ብር እየተሰጠ ያ ትውልድ ነገ በቀን 10,000 ብር እየተሰጠው ከእናት ከአባቱ ላይ ያለ ትውልድ እሱ ሰርቶ ማግኘት ይችላል። ትንሽ ትንሽ ጉድለት ብትፈጠርበት ያ ሰው ተቋቁሞ ይሄዳል። ይሄ ምን ማለት ነው? በየቤተሰቡ ልጁን ለማሳደግ የሚያደርገው ነገር ልጁ ራሱን እንዳይሆን የሰራተኛ ጥገኛ ወይም እንዳይበላ ምናምን ጫማውን እንኳን እንዳያስር የሚደረገው እንክብካቤ በራሱ ልጆቻችንም ደግሞ አብሮ የሚነጥቀን መሆኑንም ማስገንዘብ እፈልጋለሁ። እና የምናሳድገው ያ ሰው ጠንካራ እንዲሆን የሚመጡ ነገሮችን ሙሉ ተቋቁሞ እንዲጓዝ ማድረግ ካለብን በዛ ስሜት ብናዘጋጃቸው ልጆቻችንም የሚልና 10,000 ብር ለዛ 10,000 ብር ለዛ ያለፋበት ነው። ሲያጠፋው አይሰማውም። ምንም ነገር ቢያደርግበት አይሰማም። እዚህ ሀገር ላይ ደግሞ እንኳን 10,000 ብር በቀን በወር ለማግኘት የሚቸገርበት እንደሱ አይነት እሳቤዎችን በእያንዳንዱ ቀን ለሁላችን ሲሰጥበት የቆየና በሽታው ስር የሰደደ ስለሆነም በሚገባው ተገኝቶ ነው ወይ እንደዛ የሆነው ነው ሌላው ከዚህ ጋር ያነሳሁት ማለት ነውና እዛም ላይ የተባለ እንዲህ ብሎ ነበር እንዲሰጠው፣ እንዲህ ብሎ ነበር እንዲሰጠው፣ ሲስቁ ሲሳካላቸው እኛን ተደብቀው ስቀው እኛን ተደብቀው ሰርተው ሲያለቅሱ ብቻ ለቅሷቸውን ለእኛ እየተናገሩ በእኛ መካከል ላይ የሚያፌዙ ሰዎች አሁንም አሉና ከተናገሩ ሳቃቸውንም ልቅሷቸውንም ይናገሩ፣ ያካፍሉን። ከዛ ውጭ ግን ኢትዮጵያን ተደብቃችሁ ስትበዘብዙ ሳትነግሩን ስትጎዱ መጣችሁ የምትጮሁ ሰዎች ግን ችግሩ የእናንተ ነው ማለት እፈልጋለሁ። ይህንና መሰል እውነት ስለተለመዱ ነው። ራሳችንን እንጠብቅ ነው። በዛም በየትኛውም ቦታ ላይ ያለ ሀቅን ይዛችሁ ተከራከሩ። እውነትን የያዘ ሰው ይናገር፣ ማንም ሰው ከጎኑ ይቆማል። ስለዚህ ጋምቤላ ዩኒቨርሲቲ፣ የመቀሌ ዩኒቨርሲቲ ላይ ያሉ የዩኒቨርሲቲ ተማሪዎችን ችግር መንግስት እንዲፈታ እናሳስባለን። በዛም ይሁን በዚህ ላይ ያሉ ሌቦች የሚጫወቱበትን አግባብ አሁንም እርስ በርሳችን ተናበን ህግን ህግ ካረግነው ነገ ይጠቅመናል። ዛሬ ጥቂቶች የሚገዙት የሚሸምቱት ካደረግነው ደግሞ ነገም ተነገ ወዲያም በእነሱ እጅ ሆኖ ስለሚቀጥል ማለት ነውና እስኪ ላታመልጭኝ አታሯሩጪ ነው ነገሩ። የኢትዮጵያን እድገትና ብልጽግና ወደኋላ ለመጎተት ባትሞክሩ አታስቀሩትም። ያ የፈጣሪ ውሳኔ ስለሆነ ጉዳዩ የኛ ነገር በብርሃን ይጻፍ ወይስ በጨለማ ከሚለው ካልሆነ በቀር ማለት ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ለዛሬው የነበረኝ ፕሮግራም በዚሁ ያበቃል። ጋሽ ጌታነህ ውቤ፣ ጋሽ ዘይኑ፣ ልልዬ ይመር፣ አለም አለምዬና እዚህ ጋር ነብዩ ዳዊት፣ ንጉሱ አስራት፣ ሁላችሁም አብራችሁኝ የነበራችሁት ወንድሞቼ አብራችሁኝ ስላላችሁ ከእናንተ ጋር ስለሆንኩ እጅግ በጣም ነው ደስ የሚለኝ። እግዚአብሔር ይባርካችሁ፣ ተባረኩልኝ። በያላችሁበት ስኬትን በረከትን ፈጣሪ ከእናንተ ጋር ያድርግ። ተባረኩ። ሰላሙን ደህና እደሩ።